በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ ፈተና 45 ነው። ያው በጣም ትልቅ ትምህርት ትማሩበታላችሁ ብዬ ተስፋ አደርጋለሁ። እጅግ በጣም አናዳጅ የሆኑ፣ አስቀያሚ የሆኑ፣ በጣም የሚያበሳጩ ህይወቶችን ብንኖርም አንዳንድ ጊዜ ከቤተሰብ ሲሆን ደግሞ መተቱ በጣም ያናድዳል፣ ያበሳጫል። ከቤተሰብ ሲሆን ደግሞ የተደረገብን እንዴት ነው፣ ጣት ገማ ተብሎ አይቆረጥም እንደሚባለው፣ ላም እሳት ወለደች አትልሰው ያቃጥላታል አትተወው ልጇ ነው እንደሚባለው በጣም ከባድ የሚሆንበት ጊዜ አለ እና ከገጠመኙ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ብዙ የእናትና የአባቶቻችንን ታሪክ እናውቃለን። እኔ ከነገርኳችሁ ገጠመኝ ባሻገር የራሳችሁን የግል ህይወታችሁን ብትመለከቱ፣ ይህን ትምህርት የምታዳምጡ በሙሉ እናትም አባትም ይኖራቸዋል። በህይወት ቢኖሩም ባይኖሩም ያለ እናት ያለ አባት የተወለደ የለም። ሁሉም ግን ደካማ ጎንና ጠንካራ ጎን አላቸው። ግን ለልጆቻቸው ፍቅርን የሰጡ መስሏቸው ምን ያህል እንደሚጎዱ የታወቀ ነው። በተለይ የባል እናት በጣም ከባድ ችግር ትፈጥራለች። ከዛም አልፎ ደግሞ አንዳንድ ጊዜ ተጽዕኖ የሚፈጥሩት የሚስት ቤተሰቦች ቢሆኑም ሀብት ንብረት ካለ ነው። ታዲያ ሀብት ንብረት ቢኖርም ባይኖርም የባል እናትና የባል ቤተሰቦች ወይም የባል እህት ብዙ ጊዜ ሚስት ላይ ተጽዕኖ የማድረስ ባህሪ ያላቸው፣ እንግዲህ ከጥናት አንጻር እንጂ ሁሉም ናቸው ማለት አይደለም። 20%፣ 30% በጣም ጥቂት ናቸው። እንደው ከ100% ቢሰላ ጤነኛ የሚሆኑት። እንዲያውም ብዙ አይነት ተረቶች አሉ። እስቲ ሁላችሁም በየቋንቋችሁ ተርቱ። በሁሉም ሀገር በአማርኛም፣ በኦሮምኛም፣ በትግርኛም በያላችሁበት ሀገር ለባል እህትና ለባል እናት የተተረተ ተረት ሁሉ አለ። ለእንጀራ እናት አላልኳችሁም፣ ለባል እናትና ለባል እህት። ይሄንን ስናገር ምናልባት የባል እህት ወይም የባል እናት ትሰማላችሁ። ልጆቻችሁ ወንዶች የሆኑ እናቶች ስትሰሙ ምን ለማለት ፈልገህ ነው ብላችሁ እንዳትቆጡ፣ እንዳትሳደቡ። ይሄን የምናገረው ባህሪያችሁ ከሆነ ነው። ይሄ እኔን አይመለከተኝም ካላችሁ አይመለከታችሁም። የሚመለከታችሁ ከሆነ ደግሞ ንስሐ እንድትገቡ፣ ጸባያችሁ እንድታርሙ፣ መንፈሳዊ ሕይወት ምን ማለት እንደሆነ ከመናፍስት አሰራር አንጻር እንድትረዱ ነው። ምንም እንኳን እንደዚች አይነት ሴትዮ አይደለሁም ብላችሁ ብታስቡም ግን እኔ ማን ነኝ ብላችሁ ደግሞ እንድትጠይቁም ስለምፈልግ ነው። ምን አለ መሰላችሁ፣ ቤተሰብ ውስጥ እጅግ በጣም ለየት ባለ መልኩ ያሳደጓቸው፣ በተለይ እናት ልጆቻቸውን ያሳደጉት በዘረኝነት ምክንያት ስለሆነ፣ ባላቸውንም የፈቱት በዘረኝነት ምክንያት ስለሆነ፣ አሁን ልጆቻቸው እንዲያገቡ የሚፈልጉት ከተቻለ ከአባታቸው ብሔር ውጪ፣ ካልተቻለ ግን የእሳቸውን የራሳቸውን ብሔር ሰው እንዲያገቡ። የራሴን የግል የኔን አገር ሕዝብ አግቡ ብዬ አላስጨንቃችሁም፣ ግን የአባታችሁን አገር ብሔር እንዳታገቡ ብለው ይከለክላሉ። እና በጣም ከባድ የሆነ አስተዳደግ ነው ያደጉት። ልጆቹ ተጨንቀው ነው ያደጉት። እንግዲህ ልጆቻቸው ሁለቱ ወደ ውጭ ሀገር ሄደዋል። አንድ ልጅ ነው ከእሳቸው ጋር ያለው። አንደኛዋ ሴት፣ አንድ ሴት አረብ ሀገር፣ አንድ ሴት ደግሞ፣ አንድ ወንድ ደግሞ እዚሁ አፍሪካ ውስጥ ሆኖ የሆነ ሀገር ነው ያለው። እና አንዱ ወንድ ልጅ ብቻ ከእሳቸው ጋር ተቀምጦ እማዬ ላገባ ነው ሲል፣ እንዴ ጓደኛ አለኝ ሳትል፣ ሳታስተዋውቀኝ፣ ብሔሯን ሳትነግረኝ፣ ከዛ አይ አገሯማ ያንቺ ሀገር ሰው ናት ብሎ ይነግራታል። እሰይ በጣም ጥሩ ይልና ይገናኛሉ፣ ያስተዋውቋታል። የት ነው ሀገርሽ፣ አባትሽ ማን ነው ብሎ ይጠየቃሉ። እና እናቴ ባህሪዋ እንዲህ ነው ብሎ አልነገራትም። ግን የሀገሯን ሰው ትወዳለች ብሎ ስለነገራት ለፍቅረኛው እናቴ ደስ እንዲላት ዝም ብለሽ እንደዚህ በያት ነው ያለው።
የሀገሯን ሰው ትወዳለች ብቻውን እንጂ አላት። ጥላቻ አለባት አልተናገ ደግሞ አጋጣሚ ሆኖ የእናትየዋ የሚጠሉት ብሔር፣ የሚጠሉት ስላችሁ እንደው መጥፎ ጥላቻ ሳይሆን እንዲሆን የማይፈልጓቸው፣ በዘራቸው እንዲቀላቀል የማይፈልጉት ብሔር ነው የልጅቷ አገር። እና በጣም ነው ያፈቀራት። በተለይ በጣም ከወደዳት ካፈቀራት በኋላ ስለሆነ በስራ እንዲያውም አለቃው ናት፣ መስሪያ ቤት ላይ አለቃው ናት። እና በስራ ምክንያት ይገናኛሉ። ከበላዩ ሆና ስራ ስትሰራ እንደ አለቃው ሆና እንጂ የምትሰራው እሱ አለቃዋ እንኳን አይመስልም። ግን እሷ አለቃው ነች። ግን ሲገናኙ በሁሉም ሰው ፊት እንደ ተራ ሰራተኛ ሆና ነው የምትሰራው። እጅግ በጣም ሲበዛ፣ እጅግ በጣም ሲበዛ ትሁትና ታታሪ ናት። ግን መንፈሳዊ አይደለችም። አሁን ትልቁ ነገር አስተዳደግ መሆኑን የምታውቁት ወደ እግዚአብሔር መንግስት፣ ወደ ወንጌል፣ ወደ እውነት፣ ወደ መንፈሳዊነት የሚጋብዘን የወላጅ አስተዳደግ እንደሆነ ከዚች ልጅ ትረዳላችሁ። መንፈሳዊ አይደለችም ማለት እግዚአብሔርን አትወደውም ማለት አይደለም። Normal ማተብ ያሰረች ክርስቲያን ሆና ግን በጨዋ ቤተሰብ ውስጥ ያደገች፣ ስነ ስርዓት የምታውቅ፣ ሽቁጥቁጥ፣ ሰዎች ሲመጡ ሲገቡ፣ እንግዳም ሲመጣ ምን ሲል ሁሉ ነገር አስቀድማ ለሚመጡት ሰዎች፣ የስራም ይሁን የቤተሰቦቿ እንግዶች ሲመጡ አስቀድማ ለሚመጡት ሰዎች፣ ከፊቷ ላሉ ሰዎች አስቀድማ እሷ ተጎድታ የሆነ ቆርጥማ፣ ጥሬ ቆርጥማ ምናምን ለሰዎች ጥሩ ምግብ የምታቀርብ አይነት ነገር ናት ባህሪዋ፣ እኔ እንደተረዳኋት እንግዲህ ልጅቷን እንዳየኋት። ስለዚህ እውነት በእሷ ውስጥ ዘውድ አልጫነችም እንጂ ነግሳለች እና የእውነት ልጅ ናት። ሰውን ማክበር ትችልበታለች። እና እናቱን ገና ስታያቸው ውይ እናትህ ደስ ይላሉ፣ ተጫዋች ናቸው ምናምን ምናምን ብላ ነገሩን ቀለል አድርገዋለች። ቤት ጋብዟት ቤት መጥታ ተጋብዛ ነበረ። ከጊዜ በኋላ እማዬ እንግዲህ እጮኛዬ እንደሆነች ሳልነግርሽ፣ ፍቅረኛዬ እንደነበረችም ሳላስተዋውቅሽ ቀጥታ ላገባ ነው በማለቴ በጣም ይቅርታ አድርጊልኝ ብሎ ካስተዋወቃቸው በኋላ እንግዲህ ሽምግልና ምናምን ተብሎ ሁሉ ነገር ካለቀ ከተሰረገ በኋላ ነው። ሰርግ ከተሰረገ በኋላ ሴትየዋ ብዙም አላስተዋሉም። ጊዜው አሁን ዘመናዊ ስለሆነ ማን የምን ዘር እንደሆነ ብዙም አልታወቀም። በአለባበስም ሁሉም ኢትዮጵያዊነት፣ አዲስ አበባ ሕዝብ ታውቃላችሁ፣ በሰርግ ላይ ብዙም እንትን የማይልም፣ ያን ያክል የብሔሩን ልብስ ለብሶ የመምጣት እንትን የለበትም። እና እንደተባለውም በሰርግ ላይ ሁሉም normal ልብስ ለብሶ ነው የመጣው፣ ነጫጭ ልብስ፣ የዘመናዊ ልብስ ለብሶ ነው የመጣው። ሴትየዋም ሰርግ ስለነበር አላስተዋሉም እና ደስ ብሏቸው አለፈ። ከዛ እህቶቻቸው አንቺ ብለሽ ብለሽ ባልሽን ከቤት አባረሽ በብሔር ምክንያት የልጅሽ ሚስት በቃ ብሔሯ አንቺ የምጠያት ሆና ተገኘች ሲሏት ጊዜ ማን እንደ የሀገራችን ሰው እኮ ናት። ኧረ ዝም በይ፣ ምን ነው በቋንቋቸው እኮ ሲያወሩ ሰማን ይሏቸዋል። በጣም ደነገጡ። ከዛ አንቺ እንደዚህ ነው እንደ ብሔርሽ አሏት። አይ አይደለም ማማ፣ እንዴ ምንድነው ታዲያ የምሰማው? እህቶቼ እኮ እንደዚህ እንደዚህ ስታወራ ሰማሁ። ቋንቋውን እኮ ስለምችለው ነው እያለች ነገሩን ስትሸፋፈን ምን ስትል በስራ ምክንያት ሄጄ ነበረ፣ እንደዚህ ተቀጥሬ ነበረ፣ ቋንቋውን ስለማውቀው ነው ምናምን ብላ ማቃቸውን ደግሞ በዛ በስራ ምክንያት የማውቃቸውን ሰዎች ጋብዤ ነው እንጂ እንደዚህ አይደለም ምናምን ብላ ነገሩ ሸፋፈነችውና ወደ ባለቤቷ ወይም ወደ ልጃቸው መታ እናትህ ዘረኛ ናቸው እንዲህ አለችው። በቀጥታ ነው የጠየቀችው። አይ አባቴ ጋር በጣም ከባድ የሆነ የቅናት ችግር ስለነበረባትና በጣም ትቀና ስለነበረ ሴቶች ሲያጫውት፣ ሴቶች ሲያናግር ብዙ በቃ ችግር ነበረባትና በዛ የተነሳ በቃ እንደዚህ ናቸው እነሱ ብላ እናቴ ደምድማ ብሔር መንቀፍ ጀመረች። ቀጥታ ያለባትን ቅናት ወደ ብሔር ላይ ነው የለጠፈችው። ከዛ አባታችንም ሰልችቶት ከቤት ወጣ፣ መረረው። በዚህ ምክንያት ነው ይላታል። እና አባት ምንም እንኳን ብሔራቸው ሌላ ሆኖ ቢፋቱም በሰርግ ላይ ግን ተገኝተዋል። በሰርግ ላይ ተገኝተዋል። ልጁ የልጅቷን ብሔር ቢያውቅም ቢረዳም ለእናቱ ግን ያለውን ክብር፣ ለእናቱ ያለውን ፍቅር ለመግለጽ ዝምታን የሚመርጥ፣ አንቺ ደግሞ ዝም ብለሽ እንደው በቃ ምናምን እያለ ነገሩን የሚያልፍ ሰው ነው። መንፈሳዊነት እሱ ላይም የለበትም። አሁን እንዴት ከባድ ችግር ውስጥ እንደገቡ የመጀመሪያው መነሻውን ነው የምነግራችሁ። ዘረኝነት ከምን እንደመጣ፣ በቤት ውስጥ የሚስት ጠላት እናት ሆነው እንዴት እንደመጡባት፣ ከዛ የማይደረስ የለም ተደረሰበት።
አትወልጂም እንዴ ሲሏት ምን ስትል ቆይ ፕሮግራም አለን፣ ምንድነው ስሙ ይሄ እቅድ የሚባል ነገር አለ፣ በሚቀጥለው ዓመት እንወልዳለን፣ እንደዚህ እናድርግ፣ ዕቃ እንግዛ፣ ቤት በደንብ ከሰራን በኋላ የሚሉት አለ አይደል? ማለት ዘመናዊ የሆነ ትዳሮች ላይ አሁን ቆይ ግድ የለም ትንሽ ፍቅራችን እናጣጥም ምናምን ብለው የሚሉት ነገር አለ። በዛ መካከል ይቺ ልጅ ከእናትየዋ ጋራ ትንሽ መጣላት ጀመረች። ምንድነው የምትጣላው? እቤት እየመጡ እንፍ እንፍ ይሉባታል፣ ይቆጣሉ፣ የቤቱ አለቃ ለመሆን ይሞክራሉ። ማለት ይሄን አይወድም፣ ይሄን ተይው፣ ይሄን ይቅርብሽ፣ ይሄ ወጥ በደንብ አልተሰራም ምናምን ብለው 2 ቀን 3 ቀን አድረው ከሄዱ ችግር እየተፈጠረ ተቸገረችና ወይ እኔ እንኳን እንደዚህ ሰውን ፈጽሞ ጠልቼ አላውቅምና የኔ እናት እኔ ይቅርታ ቅር ያሉት ነገር ካለ አዳዲስ ባህሪ አምጥተውብኛልና ቅር ያሉት ነገር ካለ ይንገሩኝ፣ እኔ አልተመቸኝም፣ ማለት ሁኔታው ንግግሮ ደስ አላለኝም። አይ ምን ከእናንተ ምን ደህና ነገር ይገኝና። ለካ ሴትዮዋ በደንብ አድርገው አጣርተው ጓደኛ ቤተሰብ መስለው ቤተሰቦች ልተዋወቅ ምናምን ብለው አውቀዋል፣ ገብቷቸዋል። እና እንዴ ናትና በራሴ በባለቤት የምጠላውን ደግሞ ልጄ መልሶ እንደገና ወደ ቤት ያምጣቸው ወደ ዘሮቼ ይቀላቀሉ እያሉ ሴትዮዋ በቃ ጭፍን የሆነ በቃ ጭልም ያለ ጥላቻ ያድርባቸዋል። ምንም ሳታረጋቸው ከመሬት ተነስተው ሁለቱ እንዲፋቱ ይፈልጋሉ። አስቡት፣ የተደገሰው ሰርግ አለ። እንደው በትንሹ እንኳን እንደው በትንሹ ፎቶ፣ አልበም፣ ቪዲዮ የሚለውን ያዙት። ከዛ ደግሞ ቀጥሎ ደግሞ ትዳር የሚለውን ያዙት። ከዛ ቀጥሎ ልጅ አለ። ይሄ ሁለቱ ፍቅራቸው አለ። እያደገ ሲመጣ ፍቅራቸው፣ ከዛ ትልቁ ነገር በሁለቱ መካከል ያለው ስምምነታቸው እንዲናድ ሴትዮ ይፈልጋሉ። ተስማምተው መጋባታቸውን ማለት ነውና አንተ ልጅ እቺ ልጅ አተውም ይሉታል። እንዴማ የምርሽ ነው እንዴ? አግብቻታለሁ እኮ ሚስቴ እኮ ናት። እኔ ቆንጆ ሚስት አመጣልሃለሁ የሀገርህን ሰው። እንዴ አግብቻለሁ እኮ ምንድን ነው የምትይው? ምን አደረገችኝና? እኔ ፍታ ብያለሁ፣ ነግሬሃለሁ። በኋላ ችግር ውስጥ እንዳትገባ። ችግር ውስጥ ከገባ በኋላ እኔ በኋላ ቤት መጥተህ እንደዚህ እንደዚህ ሆንኩ ብትለኝ አልሰማህም እያሉ ሴትዮዋ ይመላለሳሉ። እና ከጊዜ በኋላ ልጅቷ ባህሪዋ ተቀያየረ። ባህሪዋ ተቀያየረ ማለት ከቤት እንድትወጣ ዘዴ የሚዘይዱት ዘዴ በጣም ከባድ ነው። እኔ ልጄን ያገባችው ልጅ ከቤቴ እንድትወጣ እፈልጋለሁ። ለምን? እኔ አልወደድኳትም፣ በቃ ሁል ቀልቤ አልወደዳትም። አይ እሱ እንኳን ጠንቋዩ የሚላቸው ማለት ነው። እንግዲህ በኋላ ለምን እንዴት እንደታወቀ እነግራቸዋለሁ። ከዛ ለምን ይላቸዋል ጠንቋዩ፣ አጥብቆ ይጠይቃቸዋል። በቃ ውስጥ ያልወደድ እንደ ባለቤቴ ጎድቶኝ ስለሄደ አሁንም ልጄ እንዲጎዳ አልፈልግም ካልሽ ይሁን እንግዲህ ደህና ገንዘብ ከከፈልሽ ትተወኛለች ብሎ እኮ ነው ጠንቋዩ። በጣም ተናዶባቸዋል። በነገራችን ላይ ይሄን የተናገረው መንፈሱ ነው። ጠንቋዩ እንኳ ራሱ በሴትዮዋ ተናዶባቸዋል። ለምን ሊያስጠነቁሉ ሲሄዱ ብሔሩ እሳቸው የጠሉት ብሔር ነው እና ጠንቋዩ ራሱ ብሔሩ የዛ ሀገር ሰው ስለነበረ በጣም ተናደደና እንዴ ምን አደረጉ? እንዲያውም ሌላ ነገር ተመኝላቸው ችግር የለውም። አይ እንዲፋቱ ነው የምፈልገው። በእንግዲያውስ ይሄን ያክል ክፈይ ብሎ ኃይለኛ ገንዘብ ቅጣት ያስቀምጥባቸዋል። እከፍላለሁ፣ ችግር የለውም። ያን ያደረገው እሱ ገንዘቡን አይከፍሉም ብሎ ስላሰበና ከከፈለችም እንደው ቀጥቻት ነው የማፋታቸው እንጂ በፍጹም እንደዚህ አድርጌ አይደለም ብሎ ተበቀለ ማለት ነው። በብሔር እሱም ጠንቋይ ብሔርተኛ ጠንቋይ ማለት ነው። እኔ ጠንቋይ ቤት ውስጥ ሁሉም ብሔር መጥቶ ሲካድምና ሲያስካድም ነው እንግዲህ በጥናት ያገኘሁት የደረስኩበት። በጣም ብዙ ቦታዎች ላይ research ያደረኳቸው ነገሮች ሁሉም አይነት ቋንቋ፣ ሁሉም አይነት ብሔር አንድ ጠንቋይ ቤት እንደሚገኙ ነው። ልክ ቤተክርስቲያን ሁሉም አይነት ብሔር፣ ሁሉም አይነት ቋንቋ እንደሚነገር ሁሉ ማለት ነው። እንደ ኖህ መርከብ አጅሬው ደግሞ ኮርጆ፣ ያው መቼም መኮረጅ ስራው አይደለም። እኛ መቁጠሪያ ስንል እሱ ሙስባህና ተፍሲር ይላል። እኛ እጣን ስንል እሱ ሉባንጃ፣ እኛ ቤታችን ውስጥ ስዕል ስናዘጋጅ እሱ ደግሞ እዛ ጋር አቴቴ ጨሌ የተለያዩ ነገሮችም ብዙ ነገሮችን ያደርጋል። የሚመለክ ነገር ያዘጋጃል እና መመለክ በጣም ይፈልጋል። መኮረጅ ይወዳል። እኛ ዳቤ ስንል ወይም ከቅዳሴ ጸበል ስንል እሱ ደግሞ የቡና ቁርስ ይላል። አቦል በረካ ጀባ እያለ የራሱን የሆነ ኩረጃዎችን ያዘጋጃል። ሰው እንዲያመልክ ማለት ነው። መመለክ የሚፈልግ መሆኑን ታውቁት በዚህ ነው። በዚህም ሆነ በዛ ብቻ ማዘዝ ነው የሚወደው እና ጠንቋዩ ኧረ የሚገርም ነው። ለምሳሌ እስቲ ይሄን ቪዲዮ እዩት። ይሄ ቪዲዮ የምትመለከቱት ቪዲዮ በጣም የሚጠቅማችሁ ነገር ምንድን ነው? ሁሉም አይነት ሰዎች ናቸው የሚመጡት። የሁሉም አይነት ብሔር ነው የሚመጣው።
ምን እየተካሄደ ነው እዚህ ጋር ደግሞ?
በተለይ ወጣቱ
እባካችሁ የኢትዮጵያ ውስጥ አይደለም በሉ።
እናቶቻችን ምን እንደሆኑ ስለማያውቁት ግራ ይገባሉ። በስም ነው የሚያውቁት።
እና እንዳያችሁት እውነት ጠንቋይ ቤት አይመስልም። የሆነ ከውጭ የሆናችሁ ድምፁን እየሰማችሁ ብታልፉ የሆነ ባህላዊ night club ወይም ደግሞ የባህላዊ ጭፈራ ቤት አለ አይደለም? እንደዛ ነው የሚመስለው። እስክስታ ለማለት ሁሉ የሚገቡ ሰዎች አሉና መንፈሱን ለማረጋጋት የሚጠቀሙበት system ነው። እንግዲህ ብዙ እንድትማሩ ብዙ ቪዲዮችን ሳቀርብ ተቃውሞ እየመጣብኝ ስለሆነ ቪዲዮ የቀነስኩት። ግን ያም ሆነ አንዳንድ ጊዜ ጣል ጣል አድርግላቸዋለሁ። ባለፈው በሰሜኑ ክልል ያሉትን የመናፍስት አሰራሮች ለማሳየት ያመጣሁትን ቪዲዮ በጣም ብዙ ሰዎች በተለይ በጥንቆላ ሕይወት ውስጥ ያሉና በድብተርና ውስጥ ያሉ ሰዎች እንደው እባክህ ራስን ጠብቅ አሉኝ። ግን እኔ ላይስ ችግር የለውም እናንተ ግን ተምራችሁበታል ወይ ስላቸው፣ አዎ እንደው ሁሉ ነገር አንድ ብሔር ላይ ሆነ እንጂ አሉኝ። እንዴ እንዴት ነው ተራ ወረፋ መጠበቅ አትችሉም? ምንድን ነው ያልኩት? በእርግጥ ብለሃል፣ እንግዲህ እናያለን እስቲ አሉ። በሌላ በኩል ደግሞ ፖሊሶችም የተለያዩ የህግ ባለሙያዎችም ደውለው እንደው ትምህርቱን ብቻ ብታስተምር በአንደበት ብቻ ቢሆን ቪዲዮን ባታቀርበው አሉ። ቪዲዮውን እኮ በማቅረቤ ነው ጠንቋይ ቤት ምን እንደሚመስል ወጣቱ ትውልዱ ያየው ስላቸው፣ እንግዲህ ይሄ ከባድ ነው። ጠንቋይ ቤት ነው ብለህ ስታሳይ በምታሳየው ቪዲዮ ውስጥ ደግሞ መንፈስም እንደሚያሴርብህ አትርሳ ብለው መንፈሳውያን የሆኑ የህግ ባለሙያዎችና ፖሊሶች ሀሳብ ለግሰውኛል። እግዚአብሔር አክብርልኝ። እግዚአብሔር በእውነት አመሰግናለሁ። ክብር ይስጥልኝ። በእውነት ጥሩ ሀሳብና ጥሩ ምክር የሚመክሩ ወንድሞች ኖረው የሚበጀኝን ለእኔ አስበው ሲናገሩ እነሱ ምን ያህል እንደተማሩበትና ምን ያህል አስደንጋጭ እንደሆነ ነው የተረዱት ብዬ ነው የማስበው። በተዘዋዋሪ መንገድ ወደ ገጠመኙ ስመለስላችሁ ሴትየዋ ጠንቋዩን ክፈሉ የተባሉትን 50,000 ብር ከፈሉ። ከባድ ነው ብሩ። ለልጃቸውን አታለው ነው፣ ልጆቻቸውን እንዲህ ተብያለሁ ብለው ሳይሆን ሌላ ሌላ ነገር ብለው ነው ብሩን የተቀበሉት። ከዛ ልጅቷ ባህሪዋ እየተቀየረ መነጫነጭ፣ ጨው የበዛበት ምግብ ማቅረብ፣ መቆጣት ስትጀምር እሷ ራሷ ግራ ገብቷት ኧረ የኔ ውድ ነው የምትለው፣ የኔ ውድ ኧረ ምንድነው ባህሪ የተቀያየረብኝ፣ እኔ ደስ አላለኝም፣ በቃ የሆነ ጸበል መጠመቅ አለብኝ ብላ ትላለች። ከዛ እሺ ችግር የለውም ይልና እሷ ጸበል ያለችው ለምንድን ነው? ማንኛውም ሰው ሲታመም ሲረበሽ ቤተክርስቲያን ጸሎት፣ ጸበል ምናምን ነው የሚለው። እንደ እንትን ነው፣ እንደ አስተዳደግ ነው። አንዳንድ ሰው psychiatrist ይመልከተኝ ወይም ስነ ልቦና አማካሪ ጋር ሊሄድ ምናምን ይላል። መንፈሳዊ የሆኑ አካሄዶችን ደግሞ በጨዋነት ውስጥ የተማረ ደግሞ ወዲያውኑ ወደ ጸበል ወደ ምናምን እንደዚህ ሊሄድ ይላል እና ጸበል ሊሄድ አለች። ራሷን ፍተሻ ጀመረች። ጭንቀት መድኃኒት ብላ ስትገባ ከመጨነቅ ለመዳን የተለያዩ ነገሮች ስትል መንፈሳዊዎቹም ዓለማዊዎቹን ስትል ስትል ስትል፣ በነገራችን ላይ በዚህ አጋጣሚ ለጭንቀት የሚሆኑ መፍትሄዎች ብለው ያልተሰበከ ስብከት፣ ያልተነገረ ስነ ልቦና፣ ያልተባለ የለም። ስለ ጭንቀት ጭንቀትን ለማስወገድ ነው። ይጨንቃታል፣ ሀሳብ ውስጥ ሆና እና ጨውን ቅመሽ ውስጥ ሲላት ለካ ምግቡን ስትቀምሰው በቃ የሚያንገሸግሽ የሆነ ጨው ነው የምታደርግበት ምግቡ ላይ። ምን ሆነሽ ነው የኔ ውድ? በቃ ችግር የለም ውጭ በልቼ እመጣለሁ ሲላት no no no፣ አይደለም አይደለም፣ በቃ ጨው አላደርግም ወጥ ስሰራ አንተ ጨው ታደርጋለህ አለችው። ከዛ ቀጥሎ ደግሞ እንግዲህ መንፈሱ በምን ያህል system ውስጥ እንደሚገባ እዩት። አሁን ልጅቷ እየተረበሸች የመጣችው ምንድነው? ነቅላ አውጣልኝ ብለው ስለጸለዩ ነው። ማነው ስለ ጠንቋዩን ስለለመኑት ነው፣ ስለከፈሉ ነው። ከቤት ነቅላ አውጣልኝ ማለት አንድ ቃል ነው። ግን በምን መልኩ ነቅሎ እንደሚያወጣ መንፈሱ አልተነገረውም። የራሱን system ነው የሚጠቀመው። ቤት ውስጥ ግን የሚታዩት ባህሪዎች በሙሉ መንፈሱን ባልና ሚስት እንዴት እንዲጣሉ እንዴት ምክንያት እንደሚፈልግ፣ ባልና ሚስት ደግሞ በጣም በፍቅር ነው ያሉት። አዲስ ፍቅር ነው። አንድ ዓመት ወደ አንድ ዓመት አካባቢ ሊሆናቸው ነው። ሴትዮዋ በመሀል እየተበሳጩ ነው ያሉት። ልጅ አለመውለዷ በጣም እንትን ይላቸዋል። Programmed ናቸው። የሚቀጥለው ዓመት እንወልዳለን እያሉ አንድ ዓመት ሆነው ማለት ነው። እና በእያንዳንዱ ንግግሮቻቸውና ድርጊቶቻቸው ውስጥ የመንፈሱ ስራ እንዳለ የምትረዱት በምንድን ነው? ሴትየዋ ነቅለህ አውጣልኝ ያሉበት ነገር ነው። በእርግጥ ሴትየዋ ስለ ብሔር ከማወቃቸው በፊት እነሱ በአጀንዳቸው ላይ አቅደዋል። ይሄን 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 እናደርጋለን ብለው አቅደዋል። በኋላ ግን እቅዶቻቸውን በተግባር የሚፈጽሙበት ጊዜ ሲደርስ ጸብ አለ። በእርግጥ መንፈስ ይልካሉ። ሴት ልጅቷ በደንብ አልገባትም ነበረ። ልክ ጸበል ሄዳ ልትጠመቅ ብላ ወረፋ የሆንባትና ትመለሳለች። ጸሎት አድርጋ ነው የምትመለሰው። 2 ቀን እንደዚህ አጋጥሞኛል አለች። ከዛ እቤት ውስጥ ሆና ቴሌቪዥን ፕሮግራሞችን በማየት እስቲ ስራ ውጥረት ሆኖብኛል ብላ እቤት በመቀመጥ ለማሳለፍ ትሞክራለች። ይሄ ራሷን በራሷ rehearse የማድረግ የማሰልጠን ነገር ውስጥ ገባችና በ smart TV በዩቲዩብ ከፍታ ስትመለከት ተገናኘን ማለት ነው። ከዛ ከቀን ወደ ቀን ከቀን ወደ ቀን ትምህርቱን ስታዳምጥ በብሔር ምክንያት የሚመጣ የመንፈስ አሰራር ስትሰማ እንዴ እኚህ ሴትዮ እውነት በትክክል ይሄ ሁሉ ሲያጣሩ የነበሩት ለዚህ ይሆን እንዴ? ይሄ ነገር መታወቅ አለበት ብላ ቀጥታ እርምጃ ትወስዳለች። የምን እርምጃ ነው? የመጸለይ፣ የመስገድ፣ በጣም በደንብ የመጠመቅ። ከዛ የመጀመሪያ 7 ቀን ተጠምቃ የመጀመሪያ ሰባተኛው ቀን የመጀመሪያው ሱባኤ ማለት ነው። ሰባተኛው ቀን ላይ መንፈሱ ጮኸ እና ቄሱ ምን አሏት? ልጄ የባልሽ እናት ክፉ ሆነው ተነስተውብሽ ነው፣ ግን እባክሽን እንዳትበቀይ፣ በመጥፎ ፈንታ በክፉ ፈንታ በጎ ነገር መልሺ ብለው ይመክሯታል። ምን ላድርግ የኔ አባት ትላቸዋለች። በጣም ደግ አባት ናቸው በእውነት የሚገርም አጥማቂ፣ የሚገርም ካህን፣ ትልቅ አባት። ልጄ በክፉ ፈንታ በጎ መልሺ፣ ግድ የለሽም፣ ዝም ብሎ መንፈሱ ይታሰርና ዝም ብሎ ይጠራቀም ይቀመጥ፣ ሂድ አልለውም እኔ አስሬ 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 አሁን አልሸኝህም እለዋለሁ፣ ይቀመጥ አሏት። እሺ። ከዛ ስዕል ለመውሰድ ስትመጣ እኔ አጋጣሚ የማማከር አገልግሎት በምሰጥበት ቀን ነበረ። ጠብቃ ማታ ባሏ እየደወለ እስኪጨቀጭቃት የት ነሽ እያላት መጣው መጣ አንድ የሆነ ቦታ ሄጄ መሽቶብኝ ትራንስፖርት ነው ትላለች። እና መሽቶባት እንደሆነ ስለተረዳው አንድ ጊዜ እሷን ላስገባትና ትሂድ፣ በተደጋጋሚ ስልክ እየተደወለላት ነው ስላቸው ጊዜ አስገባት ችግር የለውም አሉኝ። ብዙ ሰው ነበር የማማከር አገልግሎት። ከዛ ገባች። ረፍዶብሻል አልኳት። አዎ። እና ይኸውልህ እንዲህ እንዲህ ሆኜ እንዲህ እና ተጠራጠርኩ። መንፈሱን ደግሞ እንደዚህ ብሎ ጮኸ አለችኝ። በእውነት አዎ። ይኸውልሽ በዘረኝነት ምክንያት በጣም ብዙ ችግር አለ። እናቶች ይሄ ብቻ አይደለም ማህፀንም ሊዘጉ ይችላሉ ስላት ደነገጠች። ማህፀን በምን ምክንያት አለችኝ። በቃ ሀሳቡ ያንቺ ሀሳብ ይመስልሻል፣ ግን እቅድ ታቅጃለሽ። ከዛ በኋላ ደግሞ የተለያዩ ቤት ውስጥ እናንተ ሁለታችሁ ልትጣሉ የምትችሉበት ሰበብ ይበዛል፣ ጸባይሽ ይቀየራል። ጊዜ እንዳለ ሁሉ ነገር የመንፈሱ ባህሪ ነው እና በብሔር ነው ጸቡ። ሴትዮዋ እንድትወጪ ይፈልጋሉ። ነቅላ አውጣልኝ ነው ተብያለሁ የሚለው መንፈሱ። አዎ እንደተባለው ካህኑ እንዳሉሽ ዝም በይ አጠራቅሚውና ከዛ በቃ እንዲሁ ዝም ብለሽ አሳልፊው። ለምን ባለቤትሽ ስለ እናቱ መጥፎነት ከሰማ በጣም ሊያዝንባቸው ይችላል፣ ሊጣሉ ይችላሉ። እናቱን ከጠላ ደግሞ ጥሩ አይደለም፣ ለስጋው ደግሞ አይመችም። ነገ እንቁረብ ብትይው ይቅርበኝ ለማለት ለመታረቅ ለምን ለምን በጣም አስቸጋሪ ነው የሚሆነው። ስለዚህ አትንገሪው አልኳት። እግዚአብሔር በጊዜ ሁሉ ነገር ያሳውቃል አልኳት። እሺ አለችኝ። በማግስቱ እንደገና ተመልሳ አገኘኋት። እኔ ዕቃ ለማድረስ ስሄድ እንደገና አገኘኋት። እዛ አጋጣሚ ለሆነ ስራ ሄጄ ማለት ነው። መጣችና መምህር ተጠምቄ መምጣቴ ነው። እሺ አንድ ነገር ላማክር ነበረ። ምንድን ነው አልኳት። ስሰግድ ስጸልይ ቪዲዮውን ፍላሹን ስመለከተው ቢያየስ አለችኝ። እንዳታሳየው፣ ምክንያቱም ተጋልጧል መንፈሱ። ከዛ እንደገና ደግሞ ባለቤትሽ ፊት ደግሞ ይለፈልፍና ችግር ይፈጠራል። ባልሽ ጥሩ ጸባይ ነው ያለው። አዎ በቃ ተይው፣ ዝም ብለሽ መንፈሳዊ ሰው አድርጊው። መንፈስ እንዲጮህ እንዲጾም እንዲጸልይ እንዲሰግድ ምናምን ሳይሆን ዝም ብሎ መንፈሳዊ ሰው እንዲሆን አድርጊውና ቀስ ብሎ ወደ መንፈሳዊነት እንዲመጣ ንገሪው አልኳት። አንድ ግን ደካማ ጎን አለችበት አለች። ምንድን ነው? ሰንበት አይል፣ ሮብና አርብ አይል፣ ጾም አይል፣ በቃ ዝም ብሎ በቃ እንትን ነው በቃ ያ የምታውቀው ነገር አለ አይደል አለችኝ። የምታስተምረው ነገር አለችኝ። ግድ የለም እስኪገባው ድረስ የሚያስፈልገው ነገር ዝም ብለሽ እንደ ሚስትነትሽ አስተናግጅና ሲገባው እኮ ይተዋል አልኳት። ልክ ሲገባው ያፍራል። ምን አይነት ሰው ሆኜ ነው እንደዚህ ያልኩት ይላል። አንቺ ዝም ብለሽ ጥሩ ሚስት ሁኚ፣ መንፈሳዊት ሴት ሁኚለት። እግዚአብሔርን የምታመልኪ ለእግዚአብሔር የምትገዢ ሰው መሆንሽን ግን ይወቅ። ፍላሹን ግን እንዳይመለከተው፣ ትምህርቱን እንዳያዳምጥ፣ መንፈሱም ደግሞ ገስጪው። ባለቤቴ ፊት ምንም ነገር ባህሪ እንዳታሳይ፣ ምንም ዕቃ እንዳታበላሽ አለችው። ከዛ ወጥ አሰራሯ ተስተካከለ። የቤት ሰራተኛ የላቸውም። ያው ሁለቱ ብቻ ናቸው የሚሰሩት። ልብስ የምታጥበው ምን የምትለው የምትሰራው ሁሉ ነገር በፕሮግራም ሆነ። ታታሪ ጉልበቷን መቼም ቢሆን የማይባክን ይሄ ዝም ብሎ በቃ አይደለ የማትደክም ሴት ጀግና ሴት ሆነች። ከዛ ቁርጥ በቃ አወቀች የእግዚአብሔርን መንገድ፣ የመናፍስትን አሰራር፣ የባለቤቷን ድክመት፣ የእናቱን ድክመት ስታቅ ለሰው ማዘን ጀመረች። ከዛ ቀን ቀን የምትሰግደው ስግደት ለ2 ወር የተፈቀደላት ከዛ 2 ወሯን ጨረሰች። መንፈሳዊ ሰው ሆና 2 ወሯን ጨረሰች። መንፈሱ በየጊዜው ይላካል። ሴትዮዋ ካሁን ካሁን ይመጣ አለሽ ይሏታል። አዎ የት ሄዳለሁ ማማ ትላቸዋለች። ይሁን እያሉ ይገቡና ቁጭ ይላሉ። እንግዲህ አለሽ ማለት አልወጣሽም፣ ክንፍ ብለሽ አልበረርሽም፣ አብራን ክርት አልሰራም እንደማለት ነው። ከዛ አለሁ ማዘር ምግብ ይምጣሉት? አይ አልፈልግም፣ ግድ የለም ላቅርብሎት። እሺ ቡና ላፈላት? እሺ እሱ ባይሆን እሱ ቡና ታፈላላችኋለች፣ ትሰጣችኋለች። ዞር ሲሉ ጸበል ትጨምራለች። እና በቃ ማለት የምናገረውን በትምህርት ላይ ያለውን ነገር በሙሉ በተግባር መፈጸም ጀመረች ልጅቷ። እና ሴትዮዋ ንጭንጭ ብለው በሰላም የመጡ ሴትዮ ተነጫንጨው ተቆጥተው ነው የሚሄዱት። ከልጃቸው ጋር ተጣልተው ናስቲ ፈልግሃለሁ ብሎ አስገብተውት የሆነ ነገር ተቆጥተው እንግዲህ ነግሬሃለሁ ብለውት ነው የሚሄዱት። እና እሷ ገብቷታል። እሱ ደግሞ ለእሷ እንዲህ ብሎ ይንገራት፣ ምን ሆናችሁ ነው ስትለው ጊዜ አይ እባክሽ ተያት ዝም ብላ ነው፣ ዝም ብላ በገንዘብ ምናምን ምክንያት ነው ይህ ብሎ ለሆነው ላልሆነው ገንዘብ ስጠኝ ስጣቸዋ ምን ችግር አለው ትላለች። አንቺ ደግሞ የሚገርም ነው። አንዳንድ ሚስት ደግሞ ይከለክላሉ። ከኔ በፊት ሌላ ሚስት ሞክረሃል እንዴ ትለዋለች። እና በዚህ ይቀላለዳሉ። አንዳንድ ሚስት እንግዲህ ምን ይላሉ? ጭራሽ ቤተሰብ ሚስት ሳትፈቅድ ቤተሰብ መረዳት የለበትም እኔ ሳላቅ ለምን ሰጠህ ምናምን የሚባል ነገር አለ። ስለገጠመኝ ነው እኔም ራሴ የዛሬን ያድርገውና የዛሬ 2 ዓመት በጣም ብዙ ችግሮች ውስጥ የገቡ ቤተሰቦችን አውቃለሁ። በጣም ከባድ የሆነ ችግር ውስጥ የገቡ ቤተሰቦችን። እና ችግሩ የተፈታው በቅንነት ነው፣ በቅንነትና በየዋህነት ነው። በእውነት ሚስት ቅን ከሆነች ባሏንም ትለውጠዋለች። ሚስት ቅን ካልሆነች ግን ለባሏ ቅንቅን ነው የምትሆንበት የሚባለው አባባል ትክክል ነው። እና ቅንነት ያስፈልጋል። ለባሏ ቅን መሆን አለባት። ዝም ብላ ጥሩ ሚስት ፈገግ እያለች በቃ የምትቀበለው ደስታ፣ ጨዋታ ያለበት ህይወት ካሳለፈች በእውነት ባል ሳይወድ በግዱ ይቀየራል። ዝም ብሎ በቃ ሲመጣ ብሎ የሚቀበሉት ሚስቶች አሉ። ለምን? የባላቸው መንፈስ መጥቶላቸው ክምር ይላል። ለዚህ መድኃኒቱ ደግሞ ገብታ ስግድ፣ የቤት እመቤትነቷን በስግደት ስታደርገው በቃ ስትጾም ስትጸልይ ስትሰግድ ሲመጣ ደስ የሚል ፊት ያያል። የባሉ የእሱም መንፈስ እሷ ላይ አያድርም፣ የራሱን መንፈስ እዛው ይታሰራል፣ የራሷን መንፈስ ይታሰራል። በቃ ሶስቱ አካሄድ ነው የሚሄደው። የራሱም ራሱ ጋር ይታሰራል፣ የእሷም ይታሰራል። ወደ እሱም አይሄድባትም፣ የእሱም ወደ እሷ ደግሞ አይመጣባትም። ልጆቻቸው መልካም ነው የሚሆኑት። እና ልጅ ያልኳት ነገር በጣም ከነከናት። መታ አጀንዳውን ስትመለከተው በእርግጥ ገንዘብ ሲኖረን እቃ ስናሟላ ምናምን በአካውንታችን ላይ ይሄን ያክል ሲኖረን ነው ልጅ የምንወልደው ብለው አቅደዋል። እቅዱ ግን ከማን የመጣ ነው? እንዴ ሙሽሮች ከተጋቡ በኋላ መውለድ አለባቸው። ደሞዜ በወር ነው የሚቀበለው 20 ሺህ ምናምን ነው። እሱ ደግሞ 20 ምናምን ሺህ ነው የሚቀበለው። በወር 40 ምናምን ሺህ ብር እናገኛለን። የቤት ኪራይ የምንከፍለው ይሄን ያክል ነው። ምንድን ነው ልጅ እንዳንወልድ የሚከለክለን? ተሳስታ እንኳን የወለደች የጎዳና ልጅ እንኳን ልጇን ታሳድጋለች። የኔ ቢጤ እንኳን ለምና ታሳድጋለች ምናምን ብዬ አሰብኩና አለች። በጣም ደነገጥኩ አለች። እና ይሄ ነገር ምንድን ነው ብዬ ገብቼ በመቁጠሪያ አንዴ ዠለጥ ዠለጥ ሳደርገው በቃ አግኝተሽኛል አለ። መቁጠሪያ እኮ አንስታ አንዴ ጧ ጧ ጧ አደረገችው። አግኝተሽኛል በቃ ማህፀን ዝጋ ተብዬ ተልኬ ነበር አለ። ከስንት ወር በኋላ መንፈሳዊ ከሆነች ከ3 ወር በኋላ ማለት ነው። የተላከው ደግሞ በ6 ወሩ ነው። በተጋቡ በስድስተኛ ወራቸው ላይ ነው። ሴትየዋ ባወቁ በስድስተኛ ወራቸው ላይ እስከ 6 ወር ድረስ ከዚህ ቤት አውጣት ንቅል አድርጋ አውጣልኝ ነበር የሚሉት። እማትወጣ መስሎ ሲሰማቸው ምንድን ነው ያደረጉት? ማህፀኗን ዝጋ ብለውታል መንፈሱን። ነው እንዴ አለች። ወዲያውኑ 50-50 ግማሽ ግማሽ ነበር የሚያደርጋት። በል ሙሉ በሙሉ ሆነ ታወራለች። የሴትየዋ ማንነት ዓላማ ማንነታቸውን ትልና record ታደርጋለች። ያው እንደዚህ ማለት ነው። ያው record እያደረኩ ነው። ድንገት sound እንኳን ይሄኛው stuck እንዳያደርግብኝ በተጠንቀቅ የማደርገው ነው። እና ነው እንዴ ትልና record ትገባለች። ልክ እኔ የምናገረውን ነው የምታደርገው ልጅ እዛ በቃ ገጠመኝ ላይ የምትሰማቸውን መንፈሱን record አድርጌ መታውና አስለፈልፈው ነበረ። ማን እንደነበረ የዛሬ 200 ዓመት የዛሬ 300 ዓመት የማን ከየት እንደመጣ ምን ያደርግ እንደነበረ ጠይቀው ነበር እኔ ራሴ። እና ወይኔ ስንት ግራ አዝማች ቀኝ አዝማች ላይ ተቀምጬ ስንቱን በጎራዴ ስንቱን በጥይት፣ በጎራዴ ዘመንም ነበርኩኝ፣ በጥይት ዘመንም ነበርኩኝ፣ በሁሉም ዘመን ነበርኩኝ። መጥቼ እዚህ በ20 ብር መቁጠሪያ ልያዝ ይለኛል። ያኔ እንግዲህ መቁጠሪያ መምህር ግርማ ጋር 20 ብር ነው። እና ተዋረድክ በቃ እለው ነበረ። ተዋረድክ በቃ ምን ታደርገዋለህ እለዋለሁ። አዎ መቁጠሪያውን ብድግ አድርጌ በአብ በወልድ በመንፈስ ቅዱስ ስም እፍልበትና ቅውር ሳደርገው ቦምብ የፈነዳበት ነው የሚመስለው። እና ጭንቅላቴ ውስጥ ይጮህብኝ ነበር። ጧ ብሎ ይጮህብኛል። ጭንቅላቴን እኮ እኔ ብዙም አልመታውም፣ ነካ ነው የማደርገው። ለምን የኔ እንደዚህ አድርጌ የምመታው ኃይል አይደለም መንፈሱን የሚመታው የእምነት ኃይል ነው። እንደዚህም ብታደርጉት እንደዚህም ድብስ ድብስ ብታደርጉትም ችግር የለውም። እናቶች አላያችሁም? ከቆጠሩ ብሎ ከቆጠሩ በኋላ ምን ያደርጋሉ?
አንተ ታውቃለህ፣ አንቺ ታውቂያለሽ እመቤቴ ምናምን ብለው ድብስብስብስ ያደርጉበታል። ይሄ በእርግጥ በኦርቶዶክስ ላይ አልተለመደም ነበረ። ድሮ ጥንት እንግዲህ እነሱ ምን ለምደዋል? አቴቴ ጨሌ ምናምን ያመልኩ በነበረበት ሰዓት ጨሌው ልጆቻቸው ሲታመሙ አንቺ ታውቂያለሽ እያሉ በአቴቴ ጨሌ ይደባብሳሉ። አሁን በዛ አይነት method ወደዚህ መጥተው ይሄን አስለመዱት እንጂ በቤተ ክርስቲያን አልተለመደም። መቁጠሪያ ነው። ከዛ በኋላ ይመታበታል። እና ግን መዳበሱ ችግር የለውም። ያን ያክል ለመባረክ ስለሆነ ምንም ችግር አያመጣም። መጥፎ ነው ብያልኳቸው አይደለም። ልምዱ ግን የለመዱት ግን አብዛኛው የሚያደርጉትም እነሱ ናቸው ልላችሁ ፈልጌ ነውና በመቁጠሪያው ነካ አድርጋ ቀውራ record አድርጋ ስትጠይቀው እጅግ የሚገርም ነው። አንደኛ የራሷን ቤተሰቦቿን የኋላ ዘሮቿን ከቅብዓትና ከጸጋ የመጣች የዛሬ 300 ዓመት በአባታችን በአቡነ እስትንፋሰ ክርስቶስ ዘመን የነበረች ልጅ እንደነበረች፣ የዘር ሐረጓም የአቡነ እስትንፋሰ ክርስቶስ ዘር ሐረግ ውስጥ በዝምድና እንደገባች፣ በጋብቻ ነው የአቡነ እስትንፋሰ ክርስቶስ ዘር ሐረግ ውስጥ እንደገባች፣ በጸሎት የሚጠብቋትም አቡነ እስትንፋሰ ክርስቶስ እንደሆኑ ሲነግራት አላምንም፣ ሰይጣን የሚነግረኝማ አላምንም፣ አባ ናቸው የሚነግሩኝ ብላ ሄዳ ክርስትና ስሟን ነገረቻቸውና ጸሎት አድርጉልኝ፣ እኔን የሚጠብቀኝ ማን መልአክ ነው ብላ ትጠይቃቸዋለች። ከዛ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ናቸው። የተወለዱት ሚያዝያ 8 ነው። ማን ነው የተጸነሱት? የተወለዱት ታህሳስ 9 ነው። ያረፉትም ደግሞ ሚያዝያ 9 ነው ብለው ይነግሯታል። Okay ትልና መልክአ አቡነ እስትንፋሰ ክርስቶስን እየጸለየች የአቡነ እስትንፋሰ ክርስቶስ መሆናቸውን በጸሎት አይተው ነው የነገሯት። በእውነት የሚገርማችሁ ነገር ምን ያህል እንደተሳሰረ የእኛ አባትና የዚህች ልጅ ጸሎት አንድ ነው። በቃ እሷ መታ ስትጠይቃቸው የሚነግሯት ነገር እውነት ነው። መንፈሱ እሳቸው ጋር መጥቶ እንደዛ ብሎ አልለፈለፈም፣ እንዲህ ብሎ አልለፈለፈም። ለምን ሲጮህ መስማት እፈልጋለሁ ብላቸዋለች ከሆነ ጊዜ በኋላ። እና እሷም ትሰማለች። ሲጮህ ጆሮዋ ይሰማል። ግማሽ ግማሽ አድርጎ የሚጮህ መንፈስ አለ እና ይታወቀኛል፣ ግን መቆጣጠር አልችልም ነው የሚሉት። እኔም እንደዛ ነበርኩኝ አጋጣሚ ሆኖ የመጀመሪያ ጊዜ ላይ። ከዛ በኋላ ነው ሰውሮኝ ምን እንደሆነ ማዳመጥ የማልችልበት ጊዜ ሲደርስ record የገባሁት። እና እንዲያውም ይሏታል፣ እንዲያውም ክርስትና የተነሳሽው በጥንቱ ጊዜ ክርስትና የተነሳሽው በይኩኖ አምላክ በሚባለው ንጉስ በነበረበት ዘመን እግዚአብሔር አብ በሚባል ቤተክርስቲያን ነው። አሁን የቤተክርስቲያን ይኖር አይኖር አላውቅም በታሪክ፣ ይሄንን ግን እኔ አይቻለሁ በህልም ይሏታል። ከዛ ገድላቸውን ስታነብ እራሱ ነው። በጣም ደነገጠች። እንዴ እኛ አባት ያልታወቀ ሆነ የሚገለጥላቸው ነገር አለ እንዴ ብላ፣ አባቴ ለምንድን ነው ግን በጣም በቃ ህዝብ ለመርዳት ህዝብ ለማገዝ ማይበረቱት ስትላቸው፣ አይ መደበቅ ፈልጌ ነው የኔ ልጅ ብለው ዝም ይሏትና አፏ እንደዚህ ብለው ይሄዳሉ። ልጅ የመደበቅ ፈልጌ ነው እንደዚህ ማጥመቅና ዝም እያጠመቅኩኝ መንፈሱን በስውር መሸኘት ነው የምፈልገው። እኔ ሌላው እንደፈለገ ያድርግ፣ እኔ ግን መደበቅ ፈልጌ ነው፣ የራሴ የሆነ ምክንያት ስላለኝ ነው። ከወጣሁኝ ጸጋዬን ስለምነጠቅ ነው፣ ባህሪዬን አውቀዋለሁ አሉ። ወደ ህዝብ ፊት ስወጣ ልቤን ስለማቀው ነው ብለው ሲነግሯት በጣም ገረማት። ለካ ወደ ህዝብ ፊት የሚወጡ አባቶችም የማይወጡ አባቶችም ከግል ጸባያቸውና ባህሪያቸው አንጻር ነው። እና በተደጋጋሚ እየሄደች እኚህን አባት መላከ መንክራትን ሄዳ አልጠየቀች፣ አላገኘቻቸው፣ ወይ አባ ዮሐንስ አላለች ወይ ምን አላለች። መጀመሪያ ካጠመቋት አባት ጋር፣ መጀመሪያ ካገኘቻቸው አባት ጋር በዛው ቀጠለች ጨርሰች ማለት ነው። እና ሁልጊዜ የሚጸልዩት ጸሎት እኚህ አባት መዝሙረ ዳዊትና የድርሳነ ሚካኤል ነው። ሰው እያጠመቁ በድርሳነ ሚካኤል ያነበንቡታል በቃላቸው። ንስሐ አባቴ በነገራችን ላይ እንደዚህ ናቸው አይደለም? ንስሐ አባቴም እንደዚህ ናቸው። ድርሳነ ሚካኤል በጣም ነው የሚወዱት፣ ታውቋቸዋላችሁ ብዙዎቻችሁ። ከዛ በተደጋጋሚ እየሄደች መንፈሱን ስታስር መሰል ባሏ ምንም ሳያውቅ እቺ ልጅ በጣም cool ትሆናለች። በቃ ደስ የሚል ክርስቲያን ትሆናለች። እና ቀሚስ ለባሽ ሆነች። ቤተክርስቲያን ስትሄድ የምታደርገውን ነው ስራ ቦታ የምታደርገው ተቀየረች። ካገባች በኋላ እንዴ ካገባው በኋላ የቤት እመቤት መሆን አይደለ እንዴ? እንግዲህ ከዚህ በኋላ ምን ላደርግ ነው tight የማደርገው፣ ውጥርጥር ያለ ልብስ የምለብሰው ለምንድን ነው ትልና ከጓደኞቿ ጋር እየተጫወተች ክበብ እየተገናኙ እያወሩ ምን እያሉ እና በቃ ልጅ አትወልጂም ወይ ጭቅጭቅ ሆነባት እና በጣም ተሰማት። እና ምንድን ነው መንፈሱ እስኪሸኝ ድረስ ነው የምጠበቀው። ቆይ ታገሽ እያሏት እኛ አባት እኔ ጋር ስትመጣ ታገሽ ካሉሽ ታገሽ ነው። ምክንያቱም እኛ አባት እንኳን አንቺ ሌላ ራሱ ላገኛቸው እፈልጋለሁ፣ በጸሎት አስቡኝ በያቸው ብሏል መምህር ተስፋዬ በያቸው አልኳት። እሳቸው በጸሎት እያሰቡኝ እኔ በህልሜ አቡነ እስትንፋሰ ክርስቶስን አየኋቸው፣ ስዕላቸውን ማለት ነው። ስዕላቸውን አየሁት እና ስዕላቸው መሬት ወድቆ አንስተውት የአቡነ እስትንፋሰ ክርስቶስን ስዕል አንስተውት ውስጣቸው ሲከቱት፣ ከዛ ልጅቷ መንገድ ላይ አግኝተዋት ሲሰጧት እኔ ራሴ በህልም አየሁ። ይቺ ልጅ በቃ የዚች ልጅ አባት አቡነ እስትንፋሰ ክርስቶስ ናቸው፣ እየረዷት ያሉት እሳቸው ናቸው ብዬ ደወልኩና ይኸውልሽ መልክአ አቡነ እስትንፋሰ ክርስቶስን በቃልሽ ለመያዝ ሞክሪ፣ ካልቻልሽ ደግሞ ለመጸለይ ሞክሪ። በ9 በ9 ደግሞ አሁን በነገራችን ላይ ታህሳስ 9 በዓላቸው ነው፣ ከፊታችን ያለው ታህሳስ ማለት ነው፣ ልደታቸው ነው። እና በ9 በ9 ሻማ አብሪ፣ ተማጸኝ። ቅዱስ ሚካኤል ደግሞ የእሳቸው ረዳት ነው። ቅዱስ ሚካኤልን ደግሞ ተማጸኝ፣ ስለ አቡነ እስትንፋሰ ክርስቶስ ብለህ ጌታ ሆይ ማረኝ ብለሽ ደግሞ ኢየሱስ ክርስቶስን ደግሞ ለምኝ ብዬ በቃ ከዚህ በኋላ አጠንክረሽ ይሄን ያዢ፣ መንፈሱ ከተሸኘልሽ በኋላ እና ያልኳት። መጨረሻ ላይ እኔ ጋ የመጣችው ድል አድርጋ ነው፣ አሸንፋ ነው። እንዴት አድርጋ አሸነፈችው? ከዚህ በኋላ ነው እንግዲህ የምትሰሙት። ባለቤቷ መናፍቅ ጓደኛ አለው። መናፍቅ ጓደኛ አለው። መናፍቅነቱ እጅግ በጣም ከባድ ነው። ኦርቶዶክስን በጣም ይጠላል፣ በጣም ይሳደባል። አባቱ ደግሞ የኦርቶዶክስ ጠላት ማለት ብቻ አይገልጸውም። የዚህ የመናፍቁ አባትም ጭምር ማለት ነው። የኦርቶዶክስ ጠላት ብቻ አይገልጸውም። ኦርቶዶክስ የምትባል ሃይማኖት፣ ተዋህዶ የምትባል እምነታችን እንድትኖር አይፈልግም። በቃ በአጠቃላይ አይገርማችሁም? ከመሬት ተነስቶ ጥላቻ እኮ ነው። እና አባቱ የሚነግረውን ነው እየሰማ አድጎ እንትን ያለው እንጂ መጽሐፍ ቅዱስ ብዙ አያውቅም። ይሄ ጓደኛው ጥላቻ ያደረበት በዛ ነውና እናንተ እኮ እንዲህ ናችሁ ያለ በአፉ የሚነግረውን ነው። ጥቅስ አያውቅም። ዝም ብሎ ዱርዬ ጴንጤ ነው። ሴት ካገኘም በዛ ይጋደማል። ምን ይላል ምን ይላል፣ ምንም ያን ያክል ግን በአፉ ኦርቶዶክስ ጠል ነው። እና አንተ ዝም ብለህ እናት የሰው እምነት እንትን አትበል፣ በቃ በልዩነት አብረን ጓደኝነት ምንሆን ከሆነ በልዩነት ጓደኛሞች እንሁን ሲለው በቃ እሺ ችግር የለውም እያሉ ይቀጥላሉ። ከዛ ደግሞ የሆኑ ቄሶች ወይ የሆነ ቦታ ላይ አንድ ነገር ምናምን ሲመለከት አያቸው የእናንተ ሰዎች ምናምን ይለዋል። በዛ የተነሳ ሚስቱ ለባሏ ስትጸልይ የመናፍቅ መንፈስ ባሏ ላይ እንዳለ ታውቃለች። ያው አብሮ ስለሚያድሩ በሩካቤም ደግሞ መንፈስ ስለሚተላለፍ ስትጸልይ ስትቀጠቅጥ የመናፍቅ መንፈስ ነኝ ይላታል። ከምን ከየት መጣህ ደግሞ የመናፍቅ መንፈስ ስትለው ከባልሽ የመጣሁት። ከባሌ ደግሞ መናፍቅ ነው እንዴ ትላለች። አይደለም፣ የባልሽ ጓደኛ ኦርቶዶክስ ጠል ስለሆነ መንፈሱ ተጋብቶበታል እና አዳልሞቴ ነኝ ይላታል። እንዴ በጣም ትደነግጣለች። ከዛ አንተ ጓደኛህን ራቀው ጥሩ አይደለም፣ ወይም ደግሞ ጥራውና ላስተምረው ትለዋለች። ከዛ መጣ፣ ከእሷ ጋር ተጋፈጥ። ከዛ እሷ ለካ በቃ በእምነት ውስጥ ገብታ መንፈሳዊ በጣም መንፈሳዊ የሆነ እውቀት ውስጥ ገብታ ይሄ እንትን ውስጥ የምናስተምራቸውን ትምህርቶች በደንብ ለምዳቸዋለች። እና ፕሮቴስታንት ሲያጋጥማት ምን መልስ መመለስ እንዳለባት ኮርስ ሁሉ እያዳመጠች ነው። ማስተምረውን ትምህርት ኮርስ በደንብ ነው የምታዳምጠው። ሚስጥረ ስጋዊ ላይ ያሉትን ጥቅሶች አንድም አልቀራትም። ልቅም አድርጋ ነው በቃሉ የያዘችው። ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ በክርስቶስ አስተምህሮ ላይ ያሉትን ትምህርት እንትኑ ጥቅሶች ማለት ነውና እስቲ ልጠይቅህ፣ ምን ለምንድነው ጴንጤ የሆንከው አለችው። አንተ በትክክል ኦርቶዶክስን የምትወድ እንዳልሆንክ አውቃለሁና ለምንድነው ጴንጤ የሆንከው? እኔ ቤተሰቦቼ ጴንጤ ነበሩ፣ እኔም ጴንጤ ሆንኩኝ አላት። አይመስለኛል ከጊዜ በኋላ ነው ቤተሰቦች ጴንጤ የሆኑት ስትለው፣ አዎ እንዴት አወቅሽ አላት። አይ ብዙ እድሜ የላችሁም ጴንጤዎች፣ ብዙ ዓመት እዚያ አንተ እንግዲህ እንደማይህ የባለቤቴ እኩያ ነህ። ቤተሰቦቹ ጴንጤ ከሆኑ አንተ ጴንጤ ከሆንክ መቼም ተወልጄ ጴንጤ ውስጥ ነው ተወልጄ ያደግኩት ልትል አትችልም። ያንተን ያክል እድሜ ሊኖረው አይችልም። የጴንጤ ሃይማኖት ኢትዮጵያ ውስጥ በጣም አጭር ነው። ቢያንስ 30 ዓመት ምናምን ቢሆን ነው፣ 50 ዓመት ምናምን ይላሉ እንጂ ለዛ እድሜ የለውም። እና ከኦርቶዶክስ እምነት የወጣችሁት በተሳሳተ አመለካከት ነው ብዬ አስባለሁ አለች። እሷ መንፈሱን በደንብ ጠይቀዋለች። አባቴ በጣም ነው የሚጠላችሁ ይላታል። አንተስ? እኔ ብዙም አላቅም። እስቲ የመጽሐፍ ቅዱስ ጥቅስ አምጣና እናውራ። ከዛ በፍጹም ምንም አያውቅም። እውቀት ማለት ዝም ብሎ ኢየሱስ ጌታ ነው አማላጅ ነው ከሚለው ውጪ ብዙም ያን ያክል የሚረዳው ነገር የለም። ለምን ከአባቴ ጋር አላገናኝሽም ይላታል። ችግር የለውም ግን አንተ ምንም ጥቅስ የማታውቅ ከሆነ ለምን ስለኛ እምነት አልነግርህም ትለዋለች። እያሉ እያሉ ያው ጓደኛው ስለሆነ ቀስ እያሉ እየተግባቡ ቤት ሲመጣ ሲያወሩ ምን ሲሉ ምን ሲሉ የኦርቶዶክስ የሆነ አስተሳሰብ ክርስቶሳዊ በሆነ መንገድ ይሄ ምንድን ነው? ፕሮቴስታንቶች እኛን በሚረዱበት አለ፣ ማርያምን አመለክናት ምናምን ምናምን ብለው እኛን አመለክናት ብለው እንደሚያስቡት ማለት ነው። እኛ እንዳመለክናት አድርገው እንደሚያስቡት አድርጎ ነው አባት እየሳለበት ቅዱስ ሚካኤልን ቅዱሳን አባቶቻችንን እንዳመለክናቸው ከእግዚአብሔር እኩል እንደሚመለኩ አድርጎ ነው የሚነግረውና እንደዚህ አይደለም እንዴ ስለ ክርስቶስ በደንብ ታስተምራለች እንደ ቤተክርስቲያን ይላታል። አዎ ማተባችን ታዲያ ምንድን ነው? ክርስቶስ እኮ ነው። ሁሉ ነገር ከዛ በኋላ የሚመጣ ነው ብላ ስለ ክርስቶስ በደንብ አድርጋ ታስረዳዋለች። ያንን በ voice record አድርጎ ወስዶ ለአባቱ ሲያሰማቸው አባቱ ቀጥታ ውሰደኝ ይሉታል። እቤት ይመጣሉ፣ ያወራሉ፣ ይወያያሉ። አባትየው ግልብጥ ብለው ኦርቶዶክስ ሆኑ። እንዴ አባዬ የሁሉ ዓመት ኦርቶዶክስ ጸልዮ እኮ እኔ ምኑ ገብቶኝ፣ እኔ እኮ እንደዚህ አልመሰለኝም፣ እኔ እኮ በጣም ይገርማል እንደዚህ አላቅም አሉ። እንዴ ምኑን አውቀህ ነው ታዲያ ወደ ጴንጤ ሃይማኖት ሄድከው? መጽሐፍ ቅዱስም አውቃለሁ እኔ እንደዚህ ኦርቶዶክስ ግን ገብቼ ጠልቄ አላቅም። ቀጥታ ከዱርዬነት ነው ወደ ፕሮቴስታንትነት የገባሁት። ከዛ እነሱ ናቸው ያስተማሩኝ። ኦርቶዶክስ ውስጥ ስለ ክርስቶስ አስተምሮ እንዲህ ያለ ነገር መስሎ አልተሰማኝም ብሎ ሲያወሩ ባሏ ብሎ ነው የሚያዩት። አንቺ ቄስ ሆነሽ አረፍሽው እንዴ ይላል። ታዲያ የኔ ጌታ አያሳፍረኝም። ዝም ብዬ መሰለ እንዴ ቤት ውስጥ መንበረከከው? እንዴ ቤት ውስጥ ትጸልያለሽ እንዴ አሏት አባትየው። አዎ ኑ ላሳያችሁ። ሲገቡ ደነገጡ። ከዛ ለመጀመሪያ ጊዜ በስመ አብ ወልድ መንፈስ ቅዱስ ብለው ማሉ። እንትን አሉ፣ አማተቡ። ምንድን ነው ቤተ መቅደስ ነው የሚመስለው አሏት። በጣም ደነገጡ። አዎ እዚህ ጸልያለሁ፣ ቤተክርስቲያን ሄጄ ደግሞ አስቀድሳለሁ። ባሌ ከፈቀደልኝ ደግሞ ቅርብ ጊዜ ደግሞ ቅዱስ ቁርባን እንወስዳለን። የኔ ሚስት ትፈልጊያለሽ መቁረብ? አዎ አንድ ቀን እንቆርባለን። እኔ እኮ ከቆረብን በኋላ እኮ እግዚአብሔር እንዳናስቀይመው ነው። ያ ታውቂያለሽ ያን ጉዳይ ሲል ጊዜ ከት ብሎ ሳቅ ጓደኛው። ምንድን ነው እናንተ ደግሞ እንደው የምታወሩት ነገር እንደው ትልቅ ሰው ፊት ታወራላችሁ ብላ አፍራ ወደ ጓዳ ገባች። ከዛ አባትየውም ሰምተው መጡና ወደ ጓዳ ተከትለዋት መጥተው የኔ ልጅ ጎበዝ ሚስት ጎበዝ ከሆነች ባል ቤት ውስጥ ጨዋ ነው የሚሆነው። ሃይማኖተኛ ሚስት መቼም ቢሆን ባሏን ጥላ አትጥለውም፣ ትዳሯም አይወድቅም። ግድ የለም አይዞሽ፣ ልጅም ለምን እንዳልወለዳችሁ ሁሉ ነገር አውቃለሁ፣ ልጄ ነግሮኛል። እግዚአብሔር አንድ ቀን ይሰጥሻል አሏት። አዎ የኔ አባት እግዚአብሔር እንደሚሰጠኝ አምናለሁ፣ ሁሉ ነገር ይስተካከላል። እና ግን ባኮትን እንደው ቢችሉ አንዳንድ ትምህርቶች አሉ፣ እሱን download አድርጌ ብሰጦትና ቢያዳምጡ አለች። ችግር የለውም። እንዴት ግን ቶሎ ተገለበጡ ስትላቸው እኔ እውነቴን ነው የምልሽ ኦርቶዶክስ ውስጥ ገብቼ ወንጌል ተምሬ ስለማላውቅ፣ ኦርቶዶክስ ስለ ክርስቶስ ያላትን አመለካከት በአስተምሮ ደረጃ ስለማላውቀው ቀጥታ ትምህርቱን የጀመርኩት እዛ ስለሆነ ምንም ማድረግ አልችልም። እነሱ ያስተማሩኝን የተቀበልኩት። በእርግጥም ብዙ ፕሮቴስታንቶች እንደዚህ ናቸው። ኦርቶዶክስ ሆነው ዱርዬ ሆነው ይኖሩና ዝም ብሎ ጠጅ ቤቱም ቢራ ምናምን ሲሉ ይቆዩና በበሽታ በህመም በምናምን ምክንያት የሆነ ፓስተሩ እጁን ይጭንበታል። ከበሽታ ወደ ክህደት ይቀየራል። በሽታውን ይለቅና መንፈሱ ምን ያደርጋል? ከሃዲ ያደርገዋል። ከዛ ቅዱሳን ተሳዳቢ ያደርገዋል። አንደኛ የቅዱሳን ጠላት ሆኖ አስቡት ይነሳና ይገለበጣል። መንፈሱ ስልቱን ይቀይራል። ከሆነ ቦታ ተነስቶ ሌላ ቦታ እንደመቀየር ማለት ነው። እዛው ነው deal አድርገዋል እኮ፣ I sell my soul እንደሚሉት እና ነፍሴን ሸጫለሁ እንደተባለው መንፈሱ በደንብ በትክክል ቦታ ነው የሚቀይረው። የሆነ አዲስ ባህሪ ያመጣና እንደ ዳነ እንደተፈወሰ አድርጎ ይቀይረዋልና እኚህም ሰውዬ እንደዛ ነው የሆኑት። አብዛኞቹ ፕሮቴስታንቶች በዛ መልክ ነው የሚቀየሩት እና ከዘልዛላ ኦርቶዶክስ ክርስቲያን አማኝ ወደ ፕሮቴስታንት በሚሉበት ሰዓት ፍጹም ጌታን ያገኙ መስለው መንፈሳዊ መስለው ይኖሩና ግን number one ትልቁ ኃጢአት ክህደት፣ ከዛ ቀጥሎ ደግሞ በኦርቶዶክስ አስተምህሮ ውስጥ ያለውን እውቀት አለማወቃቸው በራሱ ድንቁርና የሚለው ሁለተኛው በሽታቸው ነው ማለት ነው። ልጅቷ ይሄንን ድል አድርጋ ወደ ቤታቸው ሲመለሱ ስዕል፣ ትርፍ ስዕል ነበር ለጓደኛዋ፣ አንድ አራስ ጓደኛ ነበረቻት እና የስዕል ስጦታ ልትሰጣት፣ ያው በብዛት እኔ ጋር መጥተው ስዕል የሚወስዱት በ graduation፣ በልደት፣ በአራስ፣ በሰርግ፣ በምናምን ስዕል ስጦታ ይሰጣሉና ስም ጻፍልን ይላሉ አንዳንድ ሰዎች። ከስዕሉ ጀርባ በፓርከር አድርገው ክርስትና ስማቸውን እግዚአብሔር ሆይ እንደዚህ እንደዚህ ጠብቃቸው ብሎ ይጻፋል በፊት ማለት ነውና አሁን አሁን እንኳን ነገሩን ትተነዋል። ስጦታ ነው ካላሉ በስተቀር ይሄን አንጽፈውም። እና ይሄንን ስዕል አስቀምጣው ነበርና አባባ ይሄን ስዕል ውሰዱና እቤት እስቲ ለጥፉት ትላቸዋለች። በአንድ ጊዜ ጥሩ ነው ብለሽ ነው? ቆይ እስቲ እቤት ልሂድና ትንሽ ላብሰልስልበት ላስብበት ምናምን ብለው ወጡና ሄደው ታክሲ ደርሰው ሂድ እስቲ አምጣው ያለችውን ስዕል አምጣው አምጣው፣ ግድ የለም አምጣው ይምጣ እስቲ አሉና ሮጦ መጥቶ አባዬ ስዕሉን አምጪ ብሎሻል አላት። የመንፈስ ቅዱስ ነገር ለምንድን ነው? እሳቸው ከወጡ በኋላ ተንበርክካ ጌታን እያመሰገነች ነበር። እመቤቴ ቅድስት ድንግል ማርያም የአቡነ እስትንፋሰ ክርስቶስ እናት፣ የአቡነ እስትንፋሰ ክርስቶስ አምላክ ጌታ ኢየሱስ ክርስቶስ ሆይ የረዳኸኝ አመሰግንሃለሁ። አሁን ደግሞ የውጭ ሰዎች እንደማረክ ባለቤቴንና የባለቤቴን እናት ደግሞ ተማርክልኝ ዘንድ እባክህን እያለች እየጸለየች ነበረ። በእውነት የሚገርማችሁ የዋሃን ሆነው እግዚአብሔርን ሳያውቁት ጨዋ ሆነው ያደጉ ልጆች መንፈሳዊ ሲሆኑ እጅግ በጣም ጎበዝ ነው የሚሆኑት። እጅግ በጣም ብዙ የሚያተርፉ ነው የሚሆኑት። እና ስዕሉን ብድግ አድርጋ ሰጠችውና ገና ተናግሬ ሳልጨርስ ገና በአይምሯ ነው እኮ ያሰበችው፣ አይ በወሰዱት ምናምን ብላ በአይምሯ ነው ያሰበችው፣ አላወራችሁም። እና ምን ያህል የእግዚአብሔር መንፈስ ወይም ጠባቂ መልአክ ወይም አባታችን አቡነ እስትንፋሰ ክርስቶስ በኃይል ከእሷ ጋር እንዳሉ በዚህ ትረዳላችሁ። ይመጣሉ። አይደለም በአዲስ ኪዳን፣ በኦሪት ጊዜ በብሉይ ኪዳን እንኳን በመንፈስ ነቢዩ ኤልያስ፣ ነቢዩ ሳሙኤል መጥቷል። ነቢዩ ሳሙኤል መጥቶ ለምንድን ነው በዚህ አይነት የጥንቆላ መንገድ የጠራኸኝ ብሎ ሳኦልን እና ሟርተኛዋን ገስጿቸዋልና ከማይታየው ዓለም ወደሚታየው ዓለም መጥተው እንደሚያናግሩ መጽሐፍት ይናገራሉ። ብዙ አሉ። በአዲስ ኪዳንም በብሉይ ኪዳንም ቅዱሳን መጥተው ሰዎች እንደሚያግዙ ተጽፏል። በሌላ ጊዜ ይህንን ምናልባት እንግዲህ በትምህርት ውስጥ ነው የምናገኘው። በነገረ ቅዱሳን ታገኙታላችሁ። ነገረ ቅዱሳን ብዬ ያስተማርኩት ላይ ታገኙታላችሁና በእውነት የእግዚአብሔር መንፈስ ከእሷ ጋር እንዳለ በሙልአት ነው በቃ የሚታወቃት፣ ትረዳዋለች። መንፈሱ እንደተቆጣጠረችው እንግዳ ሲመጣ እዚህ ጋር በጣም የሚተረማመስባት ነገር ይሰማኛል። ራሴ ውርር ያደርገኛል እና መንፈስ ሊስብ ይሞክርና አርፈህ ተቀመጥ ብዬ ስለው ጸጥ ይላል አለች። እና ምን ያህል እንደታዘዘኝ ስረዳ ድንግጥ እላለሁ። እንዲህ እንደዚህ ቀሽም የሆነ መንፈስ ነው እንዴ ሰውን እንደዚህ መከራውን የሚያሳየው፣ እንደዚህ በጸሎት ክፍል የሚያዝ፣ አባቶች በጸበል የሚያስወግዱት መንፈስ ነው ሰው አናት ላይ ነግሶ እንደዚህ የሚያስቸግረው ብላ እጅግ በጣም እየተገረመች ነው በቃ የምትኖረው ልጅቷ። እና ከማህፀኔ ውጣ ሾተል ልቀቅ ከማህፀኔ። Okay፣ ወዲያውኑ ነው ወጥቶ ግንባሯ ላይ ታስሮ ጮሆ እንዲወጣ ነው ያደረገችው። ይሄ ማህፀኗ ላይ የነበረው መንፈስ ቶሎ እንዲወጣ የፈለገችው ለምን? ልጅ መውለድ ስለምትፈልግ። አባቴ ይሄ አትውለጂ ብለው እንዳልወልድ ብለው ማህፀኔ እንዲዘጋ ብለው የላኩትን መንፈስ አስወጡልኝ አለቻቸውና ለይተው እሱን ብቻ አስወጡት። አንተ ማህፀን ዝጋ የተባልክ ሲባል አቤት አለ። አንተ ብቻ ውጣ ሲባል ሌሎቹ ካልወጣን አሉ። በፍጹም አትወጡም፣ ቀን አላችሁ እናንተ። ለካ እየጸለዩላት ነው፣ ያግዟታል። በጣም ጎበዝ አባት ናቸው። በእውነት በረከታቸው ይደርብን። አንድ ቀን እንግዲህ እጋብዛቸዋለሁ ብዬ አስባለሁ። ግን አይፈቅዱም፣ አይወዱም። እንግዲህ የማይወዱ አባቶች አሉ። ባለፈው ለምሳሌ የሽበር ፋንታሁን ላይ ያቀረብኩት አንድ የሆነ እንዲታወቅባቸው አይፈልጉም ብዬ ያልኳቸው በፊት ነው። ያኔ እንዲታወቅባቸው አይፈልጉም ሄጄ ሳገኛቸው ማለት ነው። በኋላ ግን ሕዝብ እንዲማርበት ስማችሁን ሳልጠቅስ ባቀርበው ስላቸው እሺ ይሁን ይሉኛል። መልካም እሺ ግድ የለም ይሉኛል። እና በዛ በዛ ምክንያት የተነሳ የማቀርባቸውም አሉ እንጂ እኔ ራሴ ተሳቅቄ ነው ማቅረብ ላቅርብ አላቅርብ ብዬ እሳቀቃለሁ። ለምን? ጸጋቸው እንዲነጠቅብኝ ስለማልፈልግ ነው። በእውነት በአሁኑ ሰዓት ከአገልጋይ ይልቅ ማን እየበረታ እንደሆነ ታውቃላችሁ? ምዕመን ነው። በጣም የእግዚአብሔር መንፈስ እያደረባቸው ያሉ ምዕመኖች ናቸው። እና እኚህ እናት ቅጥል እርር እያሉ በቃ በዛ ሳምንት ውስጥ እማዬ የሚገርምሽ ይኸውልሽ ባለቤቴ እኮ የጓደኛዬን ቤተሰቦችና ጓደኛዬን ሙሉ በሙሉ ኦርቶዶክስ አደረገች አስተምራ። ምን ብላ ነው የምታስተምረው? በቃ እያስተማረች እንደዚህ እያደረገች ይኸውልህ መጽሐፍ ደግሞ መጽሐፍ ቅዱስ ታውቃለች እንዴ ስትጸልይ አያውቋትም። እና ለእናትህም እንዳትነግራቸው ብለዋለች። በድብቅ ነው የምትፈልገው እሷ። እና መንፈሱ ከተሸኘ በኋላ ብናገር ይሻለኛል ብላ አስባ ነው እሷ። እና አዎ ጎበዝ እኮ ናት፣ መንፈሳዊ ሰው እኮ ናት። ውይ ለካ አትንገር ብላኛለች። ለምንድን ነው አትንገር የምትልህ እንዴ? መንፈሳዊ እንደሆነች ለእኔ አትንገር አለችህ? አዎ እሷ እንደዚህ ማካበድ ስለማትወድ ይሄ ዝም ብሎ መነኩሴት ቄስ ምናምን እንዳትባል ስለምትፈራ ስለምታፈር ለዛ ነው ምናምን ብሎ ሸፋፍነዋል። ከዛ ሴትየዋ በጣም ይናደዳሉ፣ ይደነግጣሉ። ጭራሽ ደግሞ ልጄን ተብትባ ነው ለካ ያዘችው ብለው መንፈሳዊ መሆኗን ከምን ጋር ነው ያገናኙት? ከሌላ ነገር ጋር ብለው ሄደው እንደገና ቀስ እያሉ ሴትየዋ መንፈስ በየሳምንቱ በየሳምንቱ እያመጡ ያሳድሱባታል። ትይዘዋለች፣ ታስረዋለች፣ ትይዘዋለች። አሁንም የገባህ ትላለች፣ check ታደርጋለች። ሁልጊዜ ሰኞ ሰኞ፣ ቅዳሜና እሑድ ሴትየዋ ስለሚመጡ ሰኞ ሰኞ ትገርፈዋለች። ባሏ ስራ ሲሄድ የእሷ የስራዋ ጸባይ ከባሏ ትንሽ እዛ ከቢሯቸው ከስራቸው ጸባይ ይለያል እና ከሰዓት ሄዳ ነው የምትረከበው የባሏን ስራ። በዚህ ነው እንዲያውም የተዋወቁት። እሱ ሲሰራ የቆየውን እሷ ትረከበዋለች፣ አለቃ ነች። ከዛ ከሰዓት ደግሞ ገብታ ማታ አካባቢ ላይ ነው የምትውለው የምትመለሰው፣ ማነው አምሽታ የምትመጣውና የስራቸው ጸባይ የተፈራረቀ ነገር ነው እና የጸሎት ጊዜ ስላላት መንፈሱን መቀጥቀጫ ጊዜ አላት። የቤት እመቤት የሆናችሁ እናቶች የመስገጃ የመጸለያ ጊዜ ኖሯችሁ ቴሌቪዥን ስትመለከቱ፣ ቃና ስትመለከቱ የምትውሉ በእውነት ይብላኝላችሁ። እንዲህ አይነት ደግሞ የበረታ ህይወት መኖር እንደሚቻል በዚች ልጅ ተማሩ። በእውነት። ከዛ አዲስ የገባህ ስትለው አዎ። መቼ ነው የገባው? ትናንትና የተላኩት። ምንድን ነው? በቃ ለምንድን ነው የማታስወጣት ከዚህ ቤት? አስወጣ ተብዬ ነው የተላኩት። ማህፀኗን ዝጋ ተብዬ ነው የተላኩት ነው። አዎ ትይዘውና ከአሁን በኋላ ማህፀኗን ዝጋ ተብለህ ስትላክ አልሄድም በላት ብላ መንፈሱን ትልከዋለች መልሳ ወደ ሴትዮዋ አይደለም፣ ወደ ደብተራው፣ ወደ ጠንቋዩ ማለት ነው። ከዛ ሴትዮዋ ለማስጠንቆል ስትሄድ እንዳትመጪ ሁለተኛ አንቺ እርጉም ሴትዮ፣ ጠንቋዩ እኮ ነው። ሁለተኛ እንዳትመጪ እዚህ ሁለተኛ ናት። ምን ነው ምን አደረኩ ጌታ? በፍጹም እንዳትመጪ ሂጅ ከዚያ። ለካ መንፈሱን መልሳበታለች። ጠንቀኛ ምናምን ብሎ ነው ያባረራት። በኋላ ነው ሴትዮ የሚናገሩትና ከዛ የሆነ ጊዜ ላይ አመማት እና ከስራ አትገቢም እንዴ ስራ ብሎ ሲደውልላት ኧረ አመመኝ ወደ ላይ እያለኝ ነው አለችው። ወደ ላይ ምን ማለት ነው አላት። እኔ እንጃ ወደ ላይ እያለኝ ነው፣ ቶሎ ብትመጣልኝ ደስ ይለኛል፣ ሌላ ሰው ተካና ና አለችው። ሲመጣ ሽንት ቤት እያስታወከች ነው ምናምን እንዴ ብሎ ወደ በመኪና ቶሎ ብሎ ወደ ሆስፒታል ሲወስዳት እርጉዝ ነች ተባለች። በስመ አብ ወወልድ ወመንፈስ ቅዱስ። ደነገጡ ሁለቱም። እምቢ ብሏቸዋል። መጀመሪያ በእቅድ ነበረ፣ በፕሮግራም ነበረ እንወልዳለን ያሉት። ከዛ በእቅድ እንውለድ ብለው ሲሞክሩ ደግሞ እቅዱ ደርሶ ጊዜው ደርሶ ደግሞ ሲሞክሩ እምቢ ብሏቸዋል። ይሄ ማህፀን ዝጋ የተባለው መንፈስ መኖሩን ሳያውቁ በፊት ማለት ነው። እና ከዛ ደንግጣ እንዴ እግዚአብሔር ልጅ ሰጠ፣ በጣም ደስ ብሏቸው ተላቀሱ። በቃ የሆነ ቤታቸው ውስጥ ንጉስ መጥቶ አብሯቸው ሊኖር የተዘጋጀ እስኪመስላቸው ድረስ ማለት ነው። ቤተ መንግስት ውስጥ የገቡ ይመስላቸው፣ ቤታቸው ሌላ ሆነባቸው። ገብተው አብሯት ተንበረከከ። ተንበርክኮ ማያቅ በእናቴ የኔ ጌታ ከዚህ በኋላ ቢያንስ በሳምንት ከአንድ ቀን እንኳን ከኔ ጋር አስገድ አለችው። ችግር የለውም እንዴ ልጅ ሰጥቶኝ፣ አዎ አቡነ እስትንፋሰ ክርስቶስ እኮ ናቸው። ማን ናቸው እሳቸው? እስቲ ሂድና ከቤተ ክርስቲያን ገድላቸውን ገዝተህን አለችው። እሷ እኮ ገድሎ አላት። እሺ ብሎ ሄዶ ራሱ ገዝቶ እንዲመጣ ፈልጋ ነው። ከዛ ሄደ ገዝቶ መጣ። እሷ የራሷን ገድል አስቀመጠችው። የራሱ የአቡነ እስትንፋሰ ክርስቶስ ገድል አብረው መልካ አቡነ እስትንፋሰ ክርስቶስን እሷ ልማዷ ነው። አብረው ጸልየው አንዳንድ አንቀጽ እየተቀባበሉ ይሄን ላደረክልን አምላካችን ስም የተመሰገነ ይሁን ብለው በወር በገባ በ9 ነው የሚውሉት። እኔ በጣም ነው የምወዳቸው ብላ ከመሬት ተነስታ ነው እንግዲህ የነገረችው። ምክንያት አላት እሷ። በነገራችን ላይ በ9 የዋለው በብዙ ምክንያት ነው። ታህሳስ ማነው ሚያዝያ 9 ተጸነሱ፣ ታህሳስ 8 9 ተወለዱ፣ ሚያዝያ 9 ደግሞ አረፉ። 9 ጊዜ ነው የሰገዱት። 9 ጊዜ ነው ለስላሴ በልጅነታቸው የሰገዱት ገና እንደተወለዱ። እንደገና ደግሞ 9000 ነፍሳትን ነው በቀን በቀን አስወጣልሃለሁ ያላቸው። አስቡት እንግዲህ ወደ 240 ምናምን ነፍሳትን በቀን በቀን አወጣልሃለሁ ብሏቸው ነው። ለ9 ዓመት ያክል ነው እንጂ ለ9 ዓመት ያክል ስለ ኢትዮጵያ ጸልየዋል ነው። አዎ ይቅርታ፣ ለ9 ዓመት ያክል እና 9 ቁጥር ከእሳቸው ጋር በጣም የተገናኘች ናት። ለዚህ ነው በ9 እንዲሆን የተባለውና ሻማ በዛ ቀን እንዲበራ ተደረገ። ከዛ በኋላ በረከታቸው ተመለሰ። መኪና መግዛት ቻሉ። በብድር ያው ገንዘብ ደሞዛቸው ባይበቃም መኪና የመግዛት አቅም ሁሉ፣ ልጅ ለመውለድ ገንዘብ የለንም ሲሉ የነበሩ ሰዎች እርጉዝ ሆና መኪና ኖራቸው። እርጉዝ ሆና በረከቱ እንግዲህ ሲመጣ ሲመለስ እና ሴትዮዋ በጣም ተናደዱ። እርጉዝ መሆኗን ሲያውቁ እማዬ ሚስቴ እኮ አረገዘች፣ እንዴት ለምን አይሆንም ምናምን፣ እንዴ እማዬ ምን ሆነሽ ነው? አይ ምን ያልከኝ አሉት። እኔ እኮ የሆነ ሀሳብ እያሰብኩኝ ነበረ። እኔ እኮ በቃ ምን ሆኜ ነው አሉና ሴትዮዋ ደነገጡና ልጁም ደነገጠ። ከዛ ወዲያውኑ እርጉዝ መሆኗን ሲያውቁ ሴትዮዋ እንደምንም ብለው በንብርክክ ይቅር በለኝ ብለው ጠንቋዩ ጋር ይሄዳሉ። ምን አጥፍቼ ነው ምን አጥፍቼ ነው ብለው እንዴት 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 እርጉዝ ትሆናለች? ለምንድን የተቆጣህ? ምን አይተህ ነው? ከዛ በንብርክክ ሲገቡ በይ ለማንኛውም አፉ ብዬሻለሁ ይልና 20 ሺህ ብር ይቀጣቸውና አስቡት፣ በቀላሉ እኮ ነው። 20 ሺህ ብር ቀጥቷቸው ችግር የለውም ይሄንን ወስደሽ አቅምሻትና ጽንሱ ይጨናገፍልሻል፣ ሁለተኛ ግን ከኔ ሀሳብ ውጭ እንዳትወጪ ይላቸዋል። ምን አጥፍተው እንደሆነ ሴትዮዋ አልገባቸውም። ጠንቋዩ ግን የዛን ቀን መንፈሱ የተመታ የታሰረ መንፈስ ስለተመለሰበት ነው። ምን እንዳደረገውም አልተገለጸም። ይህን ያክል ግልጽ የሆነ ነገር የለም። እና ሴትዮዋ የሚበላ ነገር ይዘው መጥተው በምግብ አድርገው ምን ብለው ያበሏታል። ከዛ ነፍስ ውጪ ነፍስ ግቢ 6 ወሯ ሲሞላ፣ 6 ወሯ ላይ ነው እንግዲህ no 4 ወር 5 ወሯ ላይ ነው እንጂ፣ ከዛ እስከ ስድስተኛ ወሯ ድረስ በቃ ከስራ ቀርታ ህመም ነው፣ እግሯ ያብጣል፣ ሰውነቷ ሁሉ ይነፋፋል፣ ፊቷ ሁሉ ተቀያየረ፣ መጨቃጨቅ ነው፣ መነጫነጭ ነው። ከዛ ቆይ እስቲ ስላረገዝሽ ምናልባት መስገድ አቅቶሽ ከሆነ እኔ ላግዝሽ ይልና መጸለይ ይጀምራል። የጸለየበትን ውሃ አምጥቶ ይደፋባታል። ከዛ ብርድ ይልላታል፣ ሆዷን ይቀባታል። ምን ይላል? ለካ ጸሎቷን ስላቋረጠች ብሎ እሱ የሚጸልየው ተተክቷል። በቤት ውስጥ የእሱ ጸሎት ደግሞ ተተክቷል። ሚስቴ የጸለየች እኔ እንዴት ነው ማላግዛት ብሎ በእሷ ስም እያደረገ ይጸልያል። ግን ምንም ስለ መንፈሳዊ ነገር ስለ እንትን አልነገረችውም። በራሱ ተነሳሽነት ነው። ከዛ የታሰሩት መንፈሶች እንዳይሆኑ ብላ እኛ አባት ጋር ስትሄድ አይደሉም፣ ዝም በይ፣ እግዚአብሔር የሚሰራውን ስራ አታውቂም ይላታል። ከዛ እኚህ እናት ጽንሱ እንዳልተጨናገፈ፣ መውለጃ ጊዜዋ 9 ወር እየተቃረበ ሲመጣ እንዳልተጨናገፈ ሲያዩ በጣም ይደነግጣሉ። እና በቃ በቃ ቻው ብለው ተነስተው ይወጣሉ። እንዴ እማዬ ምን ወዴት ነው የምትሄጂው? አንድ ቀን ድንገት ከሶፋ ቻው በቃ ብለው ተነስተው ሲወጡ እሺ በቃ ቻው አለና የወጡት በጓሮ በር ነው። ማለት በዚህኛው በር አለ የሚወጡት በዚህኛው ነውና በሩ ምን ሆና ነው ተጣልታችኋል? ኧረ እኔ ምንም አልተጣላንም። እኔ አንድ ቀን አስቀይሜያችሁ አላውቅም። ይኸው ፊቴን እንደምትሳቸው ፊት አበባ መስዬ ነው የምታየኝ። አሁን ያለው ግን ምንድን ነው እሱ ምን ሆና ነው ይልና ከዛ ደንግጦ ሮጦ ይወጣና በጓሮ በኩል እንደዚህ ተከትሏቸው ሲሄድ ለካ ሄደው በገመድ ራሳቸው ገመድ ውስጥ ከተው ሊታነቁ እና ዘግይቷል። ከእሷ ጋር እስኪያወራ ድረስ ዘግይቷል። ግን በጓሮ በር ወጥተው እንደዚህ ዞሮ ነው በዋናው በር የሚመጡት ብሎ ነው ያሰበው። እሱ ግን በሄዱበት ሲከተላቸው ከጓሮ ሄደው የሆነ እንጨት የተፈለጠ እንጨት አለ። እሱ ላይ ወጥተው የሆነች ብረት አለ። ከዚህኛው ተንሸራታች በር ነው፣ ሻተር ያለው በር ነው። ከሻተሩ ወደዚህ ወደ መኖሪያ ቤት የገባ ብረት አለ። እዛ ላይ ተንጠልጥሎ ሊሞቱ እንዴ እማዬ ምን ሆነሽ ነው ማን ብሎ ከገመድ ያወርዳቸዋል። ከዛ ልጄ ልጄ እኔ ክፉ ሰው ነኝ፣ እኔ መጥፎ ሰው ነኝ። እንዴ እንደመጣሽ እንዴት በቃ ቻው ብለሽ ትወጫለሽ? መጥተሽ ገና ቁጭ እኮ ነው ያልሽው። ከዛ እንደገና ደግሞ በቃ ቻው ብለሽ ደግሞ እኔ ይሄን ማየት አልፈልግም፣ እኔ በጣም ክፉ ሰው ነኝ፣ እኔ መጥፎ ሰው ነኝ አሉ። እንዴ ምን አድርገሽ ነው? ምንድን ነው እሱ? ልጄ እኔ ክፉ ሰው ነኝ፣ እኔ መጥፎ ሰው ነኝ፣ እባክህን ተወኝ፣ እኔ ሚስትህ ገላኛለች። ሚስትህ ምን አርጋ ምን አርገች? አንድ ቀን እንኳን አስቀይማሽ ማታውቅ እኮ እሱ እኮ ነው። እንዴ ና ቆይ ምነግርህ ነገር አለኝ ብለው ከዛ እሷ በመስኮት በኩል ምን ሆናችሁ? በር አልተከፈተም፣ አልወጡም። ከዛ ሲጯጯሁ ሰምታለች። ከዛ ምንም አይደለም ምንም አይደለም ብሎ እማዬ እንዴት ምንድነው አልገባኝም ብሎ ወደ ሰርቪስ አለ፣ ከቤታቸው ጀርባ ሰርቪስ አለ። እዛ አስገብቶ ምንድን ነው ሲል ጊዜ ልጄ እኔ ሁሉን ነገር ያወቅኩት አሁን ቅርብ ጊዜ ነው እና ጠረጴዛችሁ ላይ ፍላሽ አገኘሁኝ። ፍላሹን ይዤ ሄጄ ቤቴ ምንድን ነው እቺ ልጅ የምታየው ብዬ እንዴት ነው ያቃተችኝ፣ ለምንድን ነው ያቃተችኝ ብዬ ሄጄ ፍላሹን ሰክቼ ጉዴን አየሁ። በጣም ብዙ ነገሮች አየሁ። ይሄን ትምህርት እያዳመጠች ለካ ብዙ ነገር አለ ብዬ እንደገና መኝታ ክፍላችሁ ስገባ ደግሞ ጸሎት ክፍል አለ። ጸሎት ትጸልያለች፣ ትሰግዳለች። ለካ እኔ ክፉ ሰው ሆኛለሁ፣ በጣም መጥፎ ሰው ሆኛለሁ፣ እንዲህ ያለ ነገር ውስጥ ገብቼ ነው ብለው ሴትዮዋ በጣም ደነገጡ። ልጅቷ ሳታቅ እግዚአብሔር ስራ ሰርቷል። ሴትዮዋን እንዲያውቁ አድርጎ እኔ ልክ እንደ ጴጥሮስ ማለት ነው፣ እንደ ቅዱስ ጴጥሮስ አሳ ሌሊቱ ሙሉ ልናጠምድ ሞክረን እምቢ አለን እና ጌታ ሆይ ምን ይሻላል ብሎ ሲጠይቅ ጊዜ መረብህን ወደ ጥልቁ በቀኝ በኩል በስሜ ጣለው ብሎታል። አሳ ሲጠመድ አሳዎቹ ሲበዙ ቅዱስ ጴጥሮስ ምን አለ? ጌታ ሆይ እኔ ኃጢአተኛና ክፉ ሰው ነኝ፣ ከኔ ራቅ፣ እኔ መጥፎ ሰው ነኝ ብሎ ራሱን ባህር ውስጥ ከተተ ይላል ቅዱስ ጴጥሮስ። እኔ በቃ ከጌታ ጋር መሆን አይገባኝም፣ ክፉ ሰው ነኝ አለ። አያችሁ፣ አንዳንድ ጊዜ ጥፋትን ማመን ጥሩ ነው እና ይህንን አይነት እምነት ስላመኑ እግዚአብሔር ያተረፋቸው በልጃቸው በኩል። በይ ዝም በይ እማዬ፣ ልጄ ብትሰማ እኮ ትደነግጣለች። እኔ ምን አድርገሽ ነው? አይ እኔ በቃ ፍታት ስልህ አልሰማ ስትለኝ ከዚህ ቤት ነቅላ ሰጣት ብዬ ሄድኩኝ ጠንቋይ ጋር። ጠንቋይ ጋር አላው። እንዴ እንዴት አንቺ ጠንቋይ ቤት ትሄጃለሽ? አዎ አባትህን ራሱ ከቤት ያባረርኩት በጠንቋይ ነው። እንዴ በጣም ደነገጠ። አባዬን ከቤት ያባረርሽው በጠንቋይ ነው? አዎ።
ከቤት ያስወጣሁት በጠንቋይ ነው። እንደገና ደግሞ ከቤት አስወጣት ከማለቴ አልፌ ልጅ እንዳትወልድ ማህፀኗን ዝጋ ብዬ ልኬ ነበር። ያው ጸነሰች። ልጅቷ ለካ ገበና ስትደብቅ፣ መንፈሱን ስትደብቅ ስትደብቅ ስትደብቅ፣ ስለ ፍቅር ብላ ማለት ነው፣ ስትደብቅ የኖረችው ልጅ ያለውን ነገር ሁሉ ነገር ገብቷቸዋል። እሳቸው አውቀዋል። እና ደግሞ በህልሜ አይቻለሁ። ምንድን ያሉት? በህልሜ ያየሁት ያሉት ምንድን ነው? እኔ ያየሁትን ያዩት ቤት ውስጥ ክርስቶስ በቃ በሚገርም መልኩ በስዕሉ ተሰቅሎ እየሰገደች እየጸለየች ይቅር በላቸው ማራቸው ሳያውቁ እኮ ነው እያለች ስትጸልይ የምትጸልየውን በህልም አሳያቸው። ለዚህ ነው ለሰው ጸልዩ፣ ክርስትና ስማቸውን ጽፋችሁ ስትጸልዩ እናንተን በህልማቸው ያሳያቸዋል ብዬ የምነግራችሁ። እንደዚህ ያያችሁ ሰዎች ካላችሁ ጻፉልኝ እስቲ በ comment። እና እቺ ልጅ የእውነት ትክክለኛ ሚስትህ ናት። ካሁን በኋላ ዘረኝነቴን አቆሜያለሁ፣ ብሔርተኝነቴን አቆሜያለሁ፣ እኔ እንዲያውም ሰው መሆን እዚህ ቤት ሁለተኛ አልመጣም ሲሉ እማዬ ለልጄ የልጅ እንተ አያቱ፣ ለእኔ እናቴ፣ ለሚስቴም እናት ነሽ እኮ፣ አሁን ከገባሽ ታዲያ ምን አደርጋለሁ? ምን አይነት ሚስት ነው ያገባሁት ብሎ ከዛ ቀስ ብሎ እንግዲህ የሚስቱን ጥንካሬ ነው። መንፈስ ተልኮባት፣ መተት ተልኮባት፣ ማህፀኗን ዝጋ ተብሎ ተልኮባት ያን አምልጣ መጸነሷ ምን ያህል ጸሎቷ ኃያል እንደሆነ ብርቱ እንደሆነች ነው ያወቀው እንጂ መንፈስ እንደተያዘላት ማም አላወቀም። ከዛ ልክ አባብሏቸው ምናምን ቤት ግብት ሲል ምን ሆናችሁ? አይ በቃ ሰላም ነው ሰላም ነው ይሉና ከዛ ልጄ ማሪኝ ይቅር በይኝ ብሎ በጉልበቷ ስር ድፍት ይላሉ። እንዴ ማማ ምን አጠፉ? እንዴ ምን አድርገው ነው? ዝም ብለሽ እኔና አንቺ በምናውቀው ማሪኝ። እኔ ምን አውቃለሁ? እኔ እኮ ምንም አላውቅም። እንደው ዝም በቃ እኔ በህልሜ ስትጸልይ አይቼሻለሁ። እኔ ክፉ ሆኜብሽ ነበረ። ኧረ ማማ እርሶ እኮ እናቴ ኖት እኮ ምናምን ትላለች። ከዛ ኧረ ውይ እንደው በቃ ምን ይሻለኛል? እሺ በይኝ እስቲ አሉ። ከዛ ተቀላቀለባት እና ሳወራ ብዙ ጊዜ ምን ትሰማለች? መንፈስና ሰው ለዩ። አንዳንድ ጊዜ በንዴት በጭቅጭቅና በለቅሶ ጊዜ ሰው ሞቶብሃል እገሌ ልጅ ሞተ ሲባል ድንገት መንፈሱ የሚነሳ ሰው አለ፣ የሚጮህ ሰው አለ፣ የሚደነግጥ ራሱን የሚስት ሰው አለ። ከዛ ዛሩ ይነሳል ብዬ ስለምናገር ገብቷት እንደው በቃ ከዛ ጩኸቱ እማማ አሁን የጩኸት ጩኸት ግን እኮ ከምናወራው ነገር ጋር አንድ አይደለም። ትንሽ ጸበል ልስጦት አለቻቸው። አምጪ ውስጥ ይሁን። ከዛ ጸበል ልታመጣ ከሶፋ ስትነቃ ወይኔ ያመጣለሁ አለ። ሄደ ጸበል አመጣ። መውለጃ ጊዜዋ ደርሷል። አስቡ እንግዲህ። ከዛ ደነገጠች። ቢያንስ አንድ 20 ቀን ምናምን መውለጃ ጊዜዋ ይቀራታል። እና ደንግጣ በተፈጠረው ነገር ምንድን ነው ምን ተፈጥሮ ነው? አይ ቆይ ይላታል፣ ትለዋለች ይላታል። ግራ ገብቷቸዋል። እና በቃ ልሂድ ይላሉ። አይ ቆይ ተረጋግተሽ ሂጂ ተኝ እስቲ መኝታ ክፍል ተኝ። እሺ ብሎ ካስገባቸው በኋላ በሩን ዘጋባቸው፣ ወጥተው ደግሞ እንዳይታነቁ። ከዛ እማዬ እኮ ራሷ ልታጠፋ ስትል አገኘኋት። እንዴት? ለምን? No አይደለም እንጂ ይሄን ያላት በኋላ ነው። ምንድነው ምን ሆናችሁ የምትጨቃጨቁት? አይ ወደዚህ ነው ወዲህ ነው ችግር የለውም፣ ግድ የለም ንገረኝ፣ ችግር የለውም። ምንድነው የሆነ የተፈጠረ ነገር አለ? ግድ ገንዘብ ከሆነ ስጣቸው በቃ ስትል ጊዜ እንደው ያንቺ ደግነትስ በዛ፣ እንደው በቃ ልትታነቅ ስትል አግኝቻት ነው። እንዴ ምን አድርገው ለምንድን ነው የሚታነቁት? በቃ እንዳታረግዢ ምን እንዳትይ ምናምን በብሔር የተነሳ ስትጠነቆል ምን ስትል ቆይታ ነው የነበረው። ወይ እሱ ነው እንዴ? ቶ ይሄ እኮ ቀላል ነው። እንዴት አደነግጭም እንዴ አላት። አይቶ ምንም አልመሰላትም ማለት ያን ያክል አላካበደችም። ቶ ይሄ እኮ ምን ቀላል ነው፣ እናቶች እኮ ሁልጊዜ ጠንቋይ ቤት አይደል የሚሄዱት፣ ተዋቸው፣ ችግር የለውም እግዚአብሔር ይኸው ሰጠን እኮ ትለዋለች። እንዴ አንቺ መቼ ነው ማየን የምትቀየሚያት አለ። ለምንድን ነው በግድ እንድቀየማቸው የምትፈልገው? ይኸውላችሁ እግዚአብሔር መንፈስና እርኩስ መንፈስ እንዴት እንደሚፋለም፣ የእግዚአብሔር መንፈስ ልጅቷ ላይ ሆኖ ስራ ይሰራል። ባሏ ላይ ሆኖ ደግሞ እርኩስ መንፈስ የእናቱ ነው መቼም እና ገርሞታል። በእርግጥ እርኩስ መንፈስ ነው ማለት ባይሆንም ገርሞት ነው። መቼ ነው እናቴ የምትቀየሚያት? ጊዜ ለምን እቀየማቸዋለሁ? ምን አጠፉ? ወደው እኮ አይደለም። አሁንም ይልቁን ሂድና በር ዘግተህባቸዋል፣ ምን እንደሚያደርጉ አይታወቅም፣ ክፈት አለችው። በር ሄዳ በር ስትከፍት ጊዜ እንደገና ደግሞ አንስተው ደግሞ ጨርቅ ይተለትላሉ ሊያንቁ ራሳቸውን እንደዚህ ልብስ አንሶላ እየተለተሉ ሊያንቁ። እማዬ ምን ሆነሽ ነው? ሊገላቸው ፈልጓል። የጠንቋዩ መንፈስ ሊነቃበት ነው፣ ሊያዝ ነው። ከዛ 20 ሺህ ብሬን አታመጭም? 20 ሺህ ብሬን ለካ አልከፈሉም። 20 ሺህ ብሩን አምጪ ብሏቸዋል፣ አልከፈሉ። ሳይከፍሉ ነው የተነቃው መንፈሱ። 20 ሺህ ብር ታመጫለሽ፣ ይሄን ስጫት ነው ያላቸው። ከዛ 20 ሺህ ብሬን አምጪ አምጪ ይላሉ። ማንን ነው? በዚህ ቤት ውስጥ እኮ ሌላ ሴት የለም። ሚስቴ ነች የወሰደችብሽ? አይደለም እሷ እቺ። ከዛ መንፈሱ ተጋለጠ። አበዱ ቀወሱ ተብሎ ጸበል ቦታ በጠዋቱ ይዘዋቸው ሄዱ።
ሰውየው ጋር፣ ካህኑ ጋር ማለት ነው። እኚህ ቅዱስ አባት፣ እኔ ቅዱስ ነው የምላቸው በእውነት በጣም ጥሩ ጥሩ አባት ናቸው። ንጹህ ልበላቸው፣ ቅዱስ እንኳን ማለት ይከብዳል። ጳጳስም በእርግጥ ቅዱስ ተብሏል፣ ግን ንጹህ አባት ልበላቸው። ከዛ ውይ አመጣችኋቸው፣ ይገርማል፣ በሉ ኑ ኑ አስገቧቸው አሉ። እንደሚያውቁ ልክ ቀድሞ እንደተነገራቸው መስለው ማለት ነው። እንዲህ አባ እናቱ እኮ ናቸው ያ የነገርኩት። አዎ አውቃለሁ አውቃለሁ ብሎ አስገቧቸው። እና አተኮረ አባ ምኑን ነው የሚያውቁት አለቻቸው። አስገቧቸውና እናንተ እዛ ሁኑ እኔ ችግር አጠምቃቸዋለሁ አሉና አስጩኸው አስጩኸው አስለፍልፈው የምን አባ ከ20,000 ብር ነው ገና አንተ ራስህ እግዚአብሔር ትሆናለህ እያሉ ነገ ጠንቋዩ ምን እንደሚሆን እንግዲህ እስካሁን ምንም እንደሆነ አልተፈጠረም። ግን ነገ ከጊዜ በኋላ ጠንቋዩ ራሱ ወደ ኦርቶዶክስ እንደሚመጣ፣ ወደ ተዋህዶ እንደሚቀየር፣ ወደ መንፈሳዊ ሕይወት እንደሚመጣ ሁሉ እየተናገሩ ነው ያጠመቁት። እንኳን እሱ 20,000 ብሩን አምጣ ልትሰጥህ አንተ ራሱ የእግዚአብሔር አይደለህ፣ አንተ ራሱ ትመጣለህ ትመጣለህ፣ አንተ ራስህ ቀጥታ ትመጣታለህ፣ ወደዚህ ወደ ጸበል ትመጣታለህ እያሉ የተናገሩት ደግሞ ይሆናል። እኛ አባት ቀን ይፈጃል እንጂ ይሆናል። እና ብዙ ሰው አያውቃቸውም። በእርግጥ እኔ ሁለት ጊዜ በእሳቸው እጅ ተጠምቄያለሁ። ብዙም አይገኙም። በማህሌት በቅዳሴ በምናምን በማቁረብ ነው ጊዜያቸውን የሚፈጁት። ቅዳሴ ማን ነው ለማጥመቅ የሚመጡት ሰው ለመርዳት ነው እንጂ እሳቸው ደሞዛቸው አጥማቂነት አይደለም። ይሄ በቤተ ክርስቲያን ውስጥ አጥማቂ የሚባሉት ደሞዛቸው ትንንሽ የሆነ እንደ ደጅ ለመጥናት ምናምን የሚሆኑ አባቶች ናቸው። እኚህ ግን የሚያጠምቁትን አባቶች ለመርዳት ነው መጥተው እዛ የሚቀመጡት፣ ሰው ለመርዳት ማለት ነው፣ ሰው ለማገዝ። ስራ አይበዙም፣ ማነው ስራ አይፈቱም፣ አይቦዙንም ማለት ነው። ወደ መጨረሻው ስንመጣ ልጅቷ ጸበል ቦታ ላይ መንፈሱን ለመጨረሻ ጊዜ በማግስቱ እርጉዝ እንግዲህ ምጧም እየመጣ ነው፣ ድንጋጤም አለ ብያችኋለሁ። ቀኗ ገና 20 ቀን ነው። ሴትዮዋ ላይ ያለው መንፈስ እየተሸኘ ምጧ መጣ። ምጧ የመጣው ደግሞ በድንጋጤም ጭምር ነው። ጸበል ቦታ ላይ ሆነ ማለት ነው። ከዛ አፋፍሰው እሷ ሆስፒታል ስትሄድ ስትወልድ ሴትዮዋ ከመንፈስ ሲገላገሉ እኩል ሆነ። አይገርማችሁም? ገና 20 ቀን ማም ይቀራታል። ዶክተሩ ራሱ ተናግሯል። እንግዲህ ምጧ ከመጣ ምንም ማድረግ አንችልም ትውለድ ተብሎ ወለደች። ሴትዮዋ ቤተክርስቲያን መንፈሱን ሲገላገሉ እሷ ወደ ሆስፒታል በመኪና እየሄደች ነበረ። ከዛ ወለደች። እኩል በቃ እኩል ቢያንስ በ30 ደቂቃ ውስጥ እኩል ሁለቱም ተገላግለዋል። ሴትዮዋ ከመንፈስ እሷ ልጅ ወልዳለች። እና የእግዚአብሔር ስራ የሚደንቅ ነው። በጣም የሚገርማችሁ ነገር ምናልባት ይሄን እውነት መሆኑን ለማረጋገጥ ዘውድና ጎፈር የሚለውን የአማርኛ ፊልም ብታዩት ትረዱታላችሁ። ጠንቋዩ ልክ ሲሞት መተት የተደረገ በጠንቋዩ መተት የተወለዱ ልጆች አሉ። ልጅ ስጠን ብለው ጠንቋይ ጋር ሄደው ተስለው መንታ ልጆች የወለዱ እናትና አባቶች አይደለም ፊልሙ፣ ሴቶች መንታ ሴቶች ወልደው ማለት ነው። እና no መንታ ሴቶች አይደለም እንጂ ዋናው የፊልሙ ባለቤት የሆነ ስሙን አላውቀውም፣ ብዙም አላስታውሰውም። እሱ ሲወለድ ጠንቋዩ ወንድ ልጅ እንፈልጋለን ብለው ነው የተወለደው። እና በእርግጥ ጠንቋይ ልጅ አይሰጥም፣ ግን ልጅ የሚሰጥ እግዚአብሔር ቢሆንም በመንፈሳዊ ሕይወታችን ግን የወረድንና ለሰይጣን የተገዛን ከሆንን መንፈስ በውስጣችን ይገባና ዘር የወንድ ዘር ወደ ሴት እንዳያልፍ fallopian tube ላይ ሄዶ መስመር ይዘጋል ማለት ነው። Loop ብሎ loop እንደሚቀበረው አይነት ነገር ማለት ነው። Loop የ Y ቅርጽ አይደል ያለው፣ በቱቦ በኩል ሄዶ እንዳያልፍ ይከለክለዋል። መንፈስም ሾተልም እንደዛ ነው። ደግሞ ሾተል በዘር ይተላለፋል ይላሉ፣ በደም ነው። ደማቸው HR ነው ምናምን የሚባል የሆኑ ሰዎች ወይም negative HR negative ይመስለኛል። ምናልባት ከተሳሳትኩ RH ነው HR የሚባል አለ። እሱ negative ከሆነ ሾተል ይመጣባቸዋል የሚባሉት ግን ይሄ ነው ተብሎ ምንም የተረጋገጠ ነገር የለም። ሾተል የሚባለው ነገር ሰይጣን መሆኑን ዶክተሮቹ ያምናሉ፣ ግን በሕክምና ሰይጣንን ማግኘት ስለማይቻል ብቻ ነው የተውት እና ጽንስን እንደሚዘጋ የታወቀ ነው። ግን ልጅን የሚሰጥ ማን ነው? እግዚአብሔር ነው። ልጅን የሚሰራ እግዚአብሔር ነው። ፍጹም ወደ ጥንቆላ ሕይወት ሲገቡ ደግሞ ስጋን የመቀየር ልክ እንደ ፄዋ ለጽድቅ ወይም መጥቆራ ተብሎ በአቡነ ተክለ ሃይማኖት ታሪክ ውስጥ ያለው በአቡነ ዜና ማርቆስ ገድል ላይ እንዳለውም እንደ ፄዋ ለጽድቅ ወይም ደግሞ ይሄ ስጋ ለበስ አጋንንት ልቡሳነ ስጋ እንደሚባሉት ሰው ሆኖ የአጋንንት ስጋ ያለበት ማለት ነው። ወይም ማን ነው ሰው ሆኖ የሰው ስጋ ኖሮት አጋንንት ፍጹም በደንብ ተዋህዶት ስጋ ቅርጹንም ቀይሮበትም እንደማለት ነው። ይሄ ማጎበጥ፣ ትርፍ ጣት ማውጣት፣ የተለያዩ ተጨማሪ ጣቶችን እንደገና ደግሞ አይነ ስውር ማድረግ፣ እንደ የተለያየ አይነት ተጣብቆ መንትዮች እንዲወለዱ ማድረግ ምናምን የሚሆነው በዛ ነው እና ጽንስ ላይ ስለዚህ እመጣበታለሁ። ቪዲዮ ሰርቼበት የጨረስኩት ነገር ስላለ አመጣላችኋለሁ።
ዞሮ ዞሮ ሾተል የሚባለው መንፈስ ማህፀን ላይ ተቀምጦ ልጅ መከልከል ይችላል። እና እቺ ልጅ የወለደችው ልጅ በእውነት የሚገርም ነው። በ10 ነው ልጅ የወለደችው። ልጁ ረስተዋለች። እንደ ትናንትና ሻማ አብርታ መንፈሱ የሴትዮዋ መንፈስ ተይዞ በአቡነ እስትንፋሰ ክርስቶስ ቀን በማግስቱ ነው፣ በ10 ነው እንግዲህ የተገላገለችው። አቡነ እስትንፋሰ ክርስቶስ ቀናቸው በ9 ነው፣ በ10 ደግሞ መስቀለ ክርስቶስ ነው። ይሁት እንግዲህ መስቀለ ክርስቶስ ስሙ አለበት ሁለቱም ላይ፣ በዚህ እስትንፋሰ ክርስቶስ፣ በዛ ደግሞ መስቀለ ክርስቶስ፣ በሁለቱም ቀን እግዚአብሔር ሲረዳት ይሄ ሆነ እና ድል በድል ሆነች ልጅቷ፣ ድል በድል ሆነች። ሌላው ደግሞ ትልቁ ያልነገርኳችሁ ዶክተሯ መንፈሳዊት ነበረች ያዋለደቻት። እና እችኛዋ ስትል ማርያም ማርያም እያልሽ አዋልጅ ስትላት ጊዜ እያልኩ ነው፣ በሆዴ እያልኩ ነው፣ አይዞሽ እኔም እግዚአብሔርን አውቃለሁ ስትላት ጊዜ በቃ ጮክ ብለሽ በይ በእናትሽ ማርያም ማርያም እያልሽ አዋልጅኝ አለቻት። እና ነርሷ እቺ የምታዋልዳት መንፈሳዊ ሰው ነበረች እና ማርያም ማርያም እያለች ነው ያዋለደቻት። ያው ማርያም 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 እየተባለ አይደለ ልጅ የሚያዋልዱት እናቶች? እና ምን ያህል የእግዚአብሔር እርዳታ እንዳለበት። እና በእኔ ቦታ ገብተሽ ታዋልጃለሽ እንዲህ አለቻት። በኋላ አንደኛዋ ነርስ ገብታ እንዴ ተረኛ አልነበርኩም እንዴ? እኔ እኮ ሰዓቱን ሳየው የእኔ ቦታ እኮ ነበረ፣ እኔ እኮ ነበርኩኝ የምገባው፣ ዝም ብለሽ በቃ ችግር የለውም አለቻት። አያችሁ፣ ከዛ እንዴት ያለ ተራሽ ገብተሽ ነው ያዋለድሽኝ አለቻት። አዎ በቃ ድንግል ማርያም ናት ራሷ የጠራችሽ። አዎ ልክ ነው፣ ምክንያቱም ልጅቷ መናፍቅ ነች አለች። ያችኛዋ ተረኛ የነበረችው ልጅ መናፍቅ ነበረች። እና በቃ የተሳካ ነገር ነው ሁሉ ነገር። ይገርማል። ዝም ብሎ ልቧን ነው አነሳስቶ አምጥቶ ሰዓቱ የደረሰ መስሏት ገብታ፣ የእሷ ተራ መስሏት ገብታ የሰራችው እና የሆነ በስራቸው ላይ ያለ ቦታዋን የገባችው ብቻ። በአጠቃላይ እግዚአብሔር መንፈስ ቅዱስ ፈቅዶ ይሄ ልጅ ተወለደ። ዛሬ ላይ የ2 ወር አራስ ናት። የ2 ወር አራስ ናት። እና እኚህ እናት ከመንፈሳቸው ተገላግለው የልጅ ልጃቸውን እያጫወቱ ነው። አሁን ትልቅ የቤት ስራ የተጀመረው ደግሞ እግዚአብሔርም 80%ቱን አጠቃልሎልኛል። የአባትየው ጉዳይ ነው። አባትየው ጋር እኔ ነኝ እንዲሄድ የታዘዝኩት። ለምን ይሄን አጠናቀው ነው የመጡት እኔ ጋር። በመሀል በመሀል ብንደዋወልም ጨርሰው አረ መምህር እንዲህ እኮ ተፈጠረ ብለውኝ ተአምር ነግረውኝ አሁን እስካሁን የነገርኳችሁን በሉ የአባትየውን ጉዳይ እኔ ነኝ የምገድለው ብዬ ያለውን ስራ ጉዳዩን ለመግደል ስራውን ለማጠናቀቅ ኃላፊነቱን ተረክቤ ሳናግራቸው አይ እኔ እኮ ሴትዮዋም ብዙም አትመቸኝም፣ ከመሬት ተነስታ ጠላችኝ እንጂ እኔ ምን ላርግ፣ ያው አሁን እኮ እኔ ላገባ ነው አሉ እና አስደነግጡኝ። እንዴ እኔ አባት በስተርጅናማ እንደዚህ አይሆንም፣ እሳቸው ትልቅ ሰው ናቸው፣ እርስዎ ደግሞ የበለጠ ትልቅ ኖትና እንደዚህ አይሆንም። አሁን ልጆት እኮ ወልዳለች ያቸው የእኔ ልጅ አዎ፣ ማን? ያው የወንድ ልጆ ሚስት ወልዳለች እንደዚህ እንደዚህ እምቢ አለኝ ሲሉት አልነበር? አዎ በቃ ማሰባቸው ጊዜ በቃ ይሄን ለማየት እመጣለሁ አሉ። ሲመጡ ተገናኙ እናትና አባት ከተፋጠጡ። በላምጣ የልጅ ልጄን አምጣና ልቀፍ አሉ። እና ቀልደኛ ነገር ናቸው። ከዛ አንቺ ሴትዮ አሁንም አለሽ አላገባሽም? ቀልደኛ ነገር ናቸው እንጂ ይመስላል እንጂ ለማናደድ ነው የሚናገሩት። አንተ ሰውዬ ስነ ስርዓት አድርግ። እስቲ አስቡት በቤተሰቦቻችሁ እናትና አባት ሲወጋገሙ። ከዛ ይዣቸውን የመጣሁት እኔ ውጭ ሆኜ ስልክ እያናገርኩ ነው። ከዛ መምህር መምህር ይለኛል ስልክ እያናገርኩ እንደዚህ ብዬ፣ መምህር ና አንዴ፣ ኧረ ትንሽ ነገር እየተፈላለጉ ነው እማዬና አባዬ ይለኛል። እሺ ብዬ ስልኩን ቆይ አንድ ብዬ ዘግቼ ስመጣ ዝም ብዬ በር ላይ ሆኜ ሳዳምጣቸው እኔ አግብቻለሁ አንቺ አላገባሽም እስካሁን ዝም ብለሽ ቁጭ ብለሻል ይሏታል። ዋ አንተ ሰውዬ ስነ ስርዓት አድርግ፣ ልጅህ የልጅ ልጅህን ዝም ብለህ ታቅፈህ ትስም እንደሆነ ዝም ብለህ ሳም እያሉ ጸጥ ይላሉ። ጸባይ ገዝተሻል ሳ ጩኸትሽ የጠፋ ያ ሁሉ የምትጮኺ የምታንቧርቂው። በጣም ደነገጡ። ሴትየዋ አንገሸገሽ አይደለ አስጠልቶ ነበር። እኔ ጸጥ አልኳቸው በደንብ እንዲወያዩ። ለምን ሴትየዋ ላይ የቀረ መንፈስ ካለም እንዲያዝ ነው። ሰውየውንም ነግሬያቸዋለሁ፣ የተፈጠረውን ነገር ነግሬያቸዋለሁ፣ ሁሉ ነገር ለካ በልባቸው ይዘው ነው የመጡትና በይ እንግዲህ አሁን የልጅ ልጄን ስም ያለው ይሄን ታውቂዋለሽ አሉና ኪሳቸው ገቡና ዱብ አድርገው አወጡት። ምንድን ነው? ከዛ ይዛው መጣህ አሉ።
ለካ እንትን ነው የተደገመበት ኪሳቸው ላይ እንዴት ነው በዘረኝነት ምክንያት ተጣልተው ቤት ውስጥ ምን ያጋጥማቸው ነበረ? ኪሳቸው ውስጥ ምን ያደርጉባቸዋል? ሰውየው በተኙበት ሰዓት ኪሳቸው ውስጥ እንዲች የምታክል ጨርቅ እንዲች አድርገው በውስጡ ጠንቋዩ የሚሰጣቸውን የሆነ ምናምን ነገር ያደርጉና እንዲች አድርገው ስፍት አድርገው በኪሳቸው በውስጥ በኩል እንደገና ይሰፉታል። ይሄ ያላጋጠማችሁም ብዙ ሰዎች ኪስ ውስጥ የሚሰፋ ድግምት ማለት ነው። ምንድነው ድግምቱ? እጁን ኪሱ ከከተተ ብር አውጥቶ እንዲሰጠኝ ነው ነገሩ። ምክንያቱም ስጠኝ ብሎ መጠየቅ ስለማይፈልጉ ስለተጣሉ ማለት ነው። በእርግጥም እንደዛ ነበረ። ብድግ አድርጎ ይኸው እንኪ ብሎ ነው የሚሰጣቸው። ሰውየው ደግሞ በዚህ የተነሳ በጣም ደከረቱ። ይሄ ድሃ ሆኑ፣ ድክርት አሉ። በቃ በዛ አንገሽግሿቸውም ጭምር ነው የወጡት። የእውነት አንድ የምነግራችሁ ነገር ምንድን ነው፣ ሰላቢ መንፈስ ብዙ አይነት ነገር አለ። ግን በባልና በሚስት መካከል ሰላቢ መንፈስ ከገባ ትዳር ይፈርሳል። ይኸው ፈረሰ። ሚስት ባሏ ላይ፣ ባል ሚስቱ ላይ ሰላቢ መንፈስ ካደረገ የስልብናው መንፈስ ምናቸውንም ጭምር የሚሰልበው፣ ሰላማቸውንም ፍቅራቸውንም የሚሰልበው፣ ገንዘባቸውን ብቻ አይደለም የሚሰላለቡት። እና ምንድን ነው ይሄ ኪሴ ውስጥ አርገሽብኝ የነበረው ሲሉ የተቋጠረ የጨርቅ ማዕት ይሄ ሁሉ ኪሴ ላይ ያገኘሁት ነው። ግን ኮተታም እንደሆንሽ ስለማቀው ጓደኞችሽ ማን እንደሆኑ ስለማቅ አልፌዋለሁ። እኔስ እንድንፋታ እኔና አንቺ እንድንፋታ በዘረኝነት ጠልተሽኝ ከቤት እንደወጣ ያደረግሽ አልመሰለኝም እንጂ እንደው በእውነት መሆኑን ባቅ ኖሮ ያኔ የነበረ ምገልሽ፣ ያኔ የነበረ ማጠፋሽ እችል ነበር። ታውቂያለሽ፣ በተኛሽበት እደፋሽ ነበረ። ግን ያ አይደለም። እኔ እንደዚህ አላደግኩም። እኔ በጣም አራዳ የገባኝ ዘመናዊ ሰው ነኝ ምናምን ብለው ሰውየው ያው የራሳቸውን ሀሳብ ምናምን ተናገሩ። ትልቅ ሰው ናቸው፣ ተናገሩ። ከዛ በመካከላችሁ ጥያቄ ልጠይቃችሁ ጋሼ፣ እርሶ በህይወት ዘመኖ እግዚአብሔርን በደንብ ተከትለው ነበር? ኧረ ምን ከተለው፣ ያው ዝም ብሎ normal እኮ ነው። ከጓደኞች ጋር እንገናኛለን፣ በላለን፣ እንጠጣለን፣ እንጫወታለን፣ ቤት እመጣለሁ ምናምንና ሴትዮዋ አታስጠጋኝም፣ ነገረኛ ናት። ለዚህ ነው ውጪ ጠጪ ሆኜ ሰካራም ሆኜ የቀረሁት። እቤት ስመጣ ቴሌቪዥን ዜና እያየች ትቆይና ከዛ በነገር ትጠዘጠዘኛለች። ከዛ በኋላ በቃ መለያየት ነው። እመጣለሁ፣ እተኛለሁ። ከዛም እሷም እኔ ከተኛሁ በኋላ ትተኛለች። ጠዋት ስነሳ ተኝታ እወጣለሁ። በቃ ደስ የሚለው ነገር እስከምንለያይበት ጊዜ ድረስ አልጋ አልለየንም፣ ምንም ዘረኝነት ቢኖርብንም አልጋ አልለየንም ብለው ሰውየው በጨዋነት ይናገራሉ። ሴትየዋ ጸጥን ያሉት በቃ እና እባካችሁን ራሴን አመመኝ፣ ጭራሽ ተፈውሼ ሳልጨርስ ብዙ ራስ የሚያሳምም ነገር አትናገሩኝ ምናምን ብለው ሴትየዋ ሲናገሩ በቃ እርሶ ወደ ቤቶ ይመለሱ፣ እኔና እርሶ እናወራለን፣ ብዙ ነገር ገብቶታል ብዬ አስባለሁ። ይሄንን ትምህርት ያዳምጡ ብዬ flash ሰጠኋቸው። Flash ኡን አዳምጠው እየተደዋወልን እየተነጋገርን ጥሩ ነው፣ ማለፊያ ነው፣ የሚገርም ነው። ሴትዮዋ ብዙ ነገር አድርጋለች ሲሉ አይ የኔ አባት አሁን ስለ ሴትዮዋ አያንሱ፣ እርሶስ? እኔ ጠንቋይ ቤት ሄጄ አላውቃሉ። አይደለም ኃጢአት ስላቸው፣ ውይ እሱን ተው እሱ ጢቅ ነው ይላሉ። አራዳ ነገር ናቸው። እሱ ሞልቷል። ከሚስቴ ከተለየው በኋላ ገንዘቤን የጨረስኩት በፈለግኩት አይነት መንገድ ነው። በላለው፣ ጠጣለው፣ አመነዝራለሁ፣ እንደፈለግኩ ነው መሆነውና ማንም ከልካይ የለብኝም። ምንም ከልካይ የለብኝ። ልጆቿ ስለሚረዷት ብዬ ስለማስብ እኔ ገንዘቤን እንደፈለግኩ ነው የምጨርሰው። ከፈለግኩ ቤቴ ሴት አመጣለሁ። ብቻቸውን ነው የሚኖሩት ሽማግሌ የሆኑ ማለት ነው። ከፈለግኩ ቤርጎ አድራለሁ። ገንዘቤን እንደፈለግኩ ነው የምጨርሰው እና በኃጢአት በኩል ችግር የለውም ሞልቷል። ንስሐ ገባ no በኃጢአት የገባ መንፈስ አለ ነው የምሎት አልኳቸው። አሃ ይገባል አሉኝ። አዎ ኃጢአትን እኮ መናዘዝ ብቻ አይደለም። ኃጢአታችን ከተናዘዝን በኋላ አሁንም ዝሙቱ ላይ አሁንም ሲጋራው መጠጡ ላይ የምንገኝ ከሆነ እንድንጠጣ እንድናመነዝር የሚያደርገው ወይም ደግሞ ኃጢአት እንድንሰራ የሚያደርገው መንፈስ ካልተያዘ ምን ጥቅም አለው? አሁንም አሁንም እግዚአብሔርን ማስቀየም ነው የሚሆነው። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ይላል መጽሐፉ ስላቸው፣ ስለዚህ እንዴት ላድርግ? ጸበል ይጀምሩ አልኳቸው። አሁን ጸበል ናቸው ያሉት ምዕመናን፣ አሁን ጸበል ውስጥ ናቸው። እግዚአብሔር ሲረዳኝ እሺ የሚሉ አባት ናቸው። ደግሞ በጣም የሚገርሙ ናቸው። እሺ ልጄም ችግር አለ፣ ቆይ ስራዬን ለጊዜው ሌላ ሰው እንዲተካ ላድርግ። የግል ስራ ነው የሚሰሩት። ሌላ ሰው ተተክቶላቸው በቃ አሁን እግዚአብሔር በፈቀደው መጠን መንፈሱ እስከሚጋለጥልኝ ድረስ የሰጠኸኝን ትምህርት እያዳመጥኩ ጸበል ቦታ ላይ ብዙ ጉድ እየሰማሁ ነው፣ ራሴን አስታምማለሁ ብለውኝ ይኸው 80% ሄዶልኛል። ተመስገን። ጸሎት አድርጉልኝ። እኚህ ሰውዬ ከተመለሱ ባልና ሚስት ይታረቃሉ። እናትና አባቴ ሳይቆርቡ እኔ ከሚስቴ ጋር አልቆርብም ብሎኛል ልጁ። አሁን በተዘዋዋሪ መንገድ ግን ሊቆርቡ ፈቃደኛ መሆናቸውና የመቁረቢያ ልብስ ገዝተው ማስቀመጣቸው ለመቁረብ ዝግጁ መሆናቸውን ያሳያል። ገጠመኙን ወደ እናንተ ያመጣሁት እናትና አባት እንዲቆርቡ፣ እንዲታረቁ ጸሎት እንድታደርጉላቸውም ጭምር ነው ማለት ነው። እግዚአብሔር ደግሞ መንፈሱን በማሰርና በመያዝ ድል ስላደረገ ነው። በማን? በልጅቷ በኩል መናፍቅ መልሳለች። አስቡ፣ ሙሉ ቤተሰብ አባት ከነሚስቱ ከነ ልጆቹ ማለት ነው። እንደገና ደግሞ እዚህ ጋር ደግሞ ሴትዮዋን እንዳያውቁባት አድርጋ በድብቅ መንፈሱን ስትሸኝ ቆይታ፣ ስታስር ስታስር ቆይታ ከዛ የሚገርማችሁ ከወለደች በኋላ ነው መንፈሱ የተሸኘው። ከወለደች በኋላ መንፈሱ ተሸኘ። ወደ ልጁ ምንም የገባ መንፈስ የለም። አስሯለች። በቅዱስ ሩፋኤል ድርሳን በመልካ ሩፋኤል የተወለደ ልጁ ይሄ ነው እንግዲህ neutral አድርጎ ልክ HIV ቫይረስ ያለባቸው እናትና አባቶች ንጹህ ልጅ እንደሚወልዱት ማለት ነው። ቫይረሱ ካለባቸው ልጁ ላይ ቫይረሱ እንዳይመጣበት ተደርጎ መውለድ እንደሚቻለው አይነት ነገር ነው የሆነው። እና ይሄም ከመንፈሱ የጸዳው ልጅ ስሙ ብሩክ ተብሏል። ብሩክ፣ እኔ ይሄን ስም ሴትዮዋ ሲያወጡት በጣም ነው ደስ ያለኝ። ለምን በቤት ውስጥ ያለውን መጥፎ አመለካከት አስወግዷል ብዬ ነው የማስበው። ብሩክ ወይም በረከት በጣም አሪፍ ደስ የሚል ስም ነው። ሴትዮዋ ብሩክ ብለውታል። ለቤቱ በረከትና ለቤቱ ቅዱስ የሆነ ንጹህ የሆነን ሐሳብ ስላመጣ ብሩክ ብለውታል። ለምን አሉ ስላቸው ጊዜ ብሩክ ነው በቃ እሱ ከተወለደ በኋላ ሁሉ ነገር እንደሚስተካከል ስለማምን ልጆቼም እንደሚያገቡ አምናለሁ። ሁሉ ነገር ይስተካከላል፣ ብሩክ ነው፣ ሁሉ ነገር የተባረከ ሆኗል፣ እኔም ድኛለሁ ነው የሚሉት ሴትዮዋ። እና እኔ እንጃ ሁለቱ እናትና አባት ከቆረቡ በኋላ ባልና ሚስት ሲቆርቡ ማየትን የመሰለ ነገር የለም። ይሄ ከሆነ በእውነት ምናልባት እንግዲህ እግዚአብሔር ከፈቀደ ብዙ ነገር ቃል ገብቻለሁ ለራሴ ላደርግ ያሰብኩት ነገር አለ። ለእነዚህ ቤተሰቦች አይደለም ለሌላ ጉዳይ እና ይሄን ይመስላል። እንደ ምክር ግን አንድ ጣል ማድረግላችሁ የባል እናቶች ወይም የባል እህቶች በጣም ከባድ ነው። እባካችሁን የምታደርጉት ነገር በጣም ከባድ ነው። እኔ አሁን ስለ ወንድማችን እህቶች ማውራት እህቱ ማውራት አልፈልግም ስለ አንደኛዋ ልጅ፣ ምክንያቱም ፈቃደኛ አይደለችም። ግን በደፈናው የባል እህቶች በቃ ወንድማችሁ አፍቅሯት ወዷት የተጠጋትን ሴት አታስጥሉ። ለእናትም ወግናችሁ ዘረኝነትም ወግናችሁ ሌላ ችግር ውስጥ አትግቡ። እናቶች በብዙ አይነት ነገር ውስጥ ያለፉ ስለሆኑ ባለማወቅም ሊያጠፉ ይችላሉ። አንዳንድ ጊዜ ጎራ የሚሉበት ቦታ አለ፣ ጠንቋይ ቤት እንደ ደብተራ ጋር የመሰለ የዛ ነገር ተጠቂም ስለምትሆኑ ትጎዳላችሁ። የባል እህቶች፣ የባል ወንድሞች ብዙም ያን ያክል ችግር የምትፈጥሩ አይመስለኝም። በተለይ ሚስት ጥሩ ከሆነች ብዙም ያን ያክል ክፉ አትሆንም። ነቀዝ ከሆነች ወይም ደግሞ የሆነ ሚስት በጣም አደገኛ ክፉ ከሆነች ነው የባል ቤተሰቦች ክፉ የሚሆኑት። ወንድ ከሆነ የባል አባትም ብዙም ያን ያክል ክፉ አይሆኑም። እናትና እህት ናቸው ብዙ ጊዜ የሚያስቸግሩት። እንግዲህ ከተሳሳትኩኝ ይቅርታ። ጭፍን ጥላቻ ኖሮብኝም አይደለም፣ ወይም ደግሞ ሌላም ነገር ኖሮ አይደለም። ከልምድ ነው፣ ከብዙ ቤተሰብ ልምድ የማገኘው ነገር ነው። ሌላው የባል እናቶችም ሆናችሁ የሚስት ቤተሰብ እናትና አባትም የሆናችሁ ደግሞ በመገፋታችሁ ምክንያት ልጆቻችሁን ነይ በቃ ሲቀር ይቀራል እንጂ ነይ ምናምን ብላችሁ ወስዳችሁ ልጃችሁን ቤታችሁ ቀርቅራችሁ አታስቀምጡ። ተጣልታ ስትመጣ እቤት እንትን አትበሏቸው። ይሄ አትደግፉት። ምንድነው እስቲ ብላችሁ ልጁን ቀርባችሁ ማናገር፣ አይዞህ ምንም ችግር የለውም ብላችሁ ልጁን ማቅረብ፣ ባልየውን ማናገር ለልጃችሁ ስትሉ እንጂ ለልጃችሁ ወግናችሁ ባልየውን መግፋት፣ ማንቋሸሽ፣ ተይዋ ሲቀር ይቀራል ሞልቷል እኮ ወንድ ምናምን እያላችሁ ነገር አታጋግሉ። ይሄንን የሚያደርገው መንፈስ ማን እንደሆነ ስለማታውቁት ነው። አሁን እኚህ ሴትዮ የላኩት መንፈስ ስንት ነገር ሲያጧጥፍ እንደነበረ ቤት ውስጥ ወጥ መስራት፣ ልብስ ማጠብ፣ ልብስ አጥቦ አጥባለት ማለት ነው። ቅድም ያልነገርኳችሁ ስራ ቦታ ላይ ሆኖ ያሳክከዋል፣ ይቁነጠነጣል፣ ይበለዋል። ለካ በደንብ አልተጨመቀም ከነሳሙናው ነው። እንዲህ እንዲህ አይነት ነገሮች ይፈጠራሉ። ይሄ ማከክ እንደዚህ እና በቃ ምንድነው እሱ ግራ ገብቶት እንዲጠላት ማለት ነው። ሰራተኛም አልፈልግም ብላለች። አዲስ ሙሽሮች ብዙ ጊዜ ሰራተኛ አይፈልጉም። ያው ቅናትም ካለ እንደዛ አይደል? እግዚአብሔር አቡነ እስትንፋሰ ክርስቶስን ልኮ ይህን ቤተሰብ ቀድሷል፣ በእውነት ባርኳል። የዚች ልጅ የዘር ሐረጓ የታወቀውም በጸበል ምክንያት ነው፣ በጸሎት ምክንያት ነው። መንፈሱ የተናገረውና እኛ አባት የተናገሩት እኩል ነው የሆነው። በእውነት ጻድቁ አባታችን አቡነ እስትንፋሰ ክርስቶስ በምድር የሚታወቁት ቤተሰቤን፣ አጎቴን፣ አክስቴም፣ ዘሮቼን፣ በአገሬ ውስጥ ያሉትን ሰዎች በሙሉ ከሲኦል ወደ ገነት አሻግርልኝ ብለው ከጨረሱ በኋላ ከዛ ደግሞ እንደገና የተቀሩትን በዓለም እስከ ጎጃም ድረስ ሄደው ሙታንን ሲያስነሱ፣ ዕውራንን ሲያበሩ፣ በሽተኞችን ሲፈውሱ ቆይተው ነው። ከዛ በኋላ እንዲያውም ሰማዕታት በጣም ብዙ ሺህ የሆኑ መነኮሳትን ለሰማዕትነት ካበቁ በኋላ አረመኔ የሆነ ንጉሥ ተነስቶ ለሰማዕትነት ካበቁ በኋላ ነው እሳቸው እንደገና በዓመቱ ያረፉት እና ብዙ ተጋድሎ አድርገዋል። ብዙ ተጋድሎ አድርገዋል። በመላው ኢትዮጵያ እየተዘዋወሩ ብዙ አስተምረዋል። ግን ካሉበት መንደር ነው የጀመሩት፣ ካሉበት ከቤተሰቦቻቸው ነው የጀመሩት እና የቤተሰብን የዛር መንፈስ መያዝ ለብዙ ነገር ይጠቅማል። የቤተሰብን የዛር መንፈስ መቆጣጠር ለሁሉም መንደር ለሁሉም አገር ጥቅም አለው። ሁሉም በቤቱ ዛር መንፈስን ቢቆጣጠር ማንም ጦር ሜዳ አይሄድም። ማንም በማንም ላይ አያምጽም። መንግስትም በህዝብ ላይ፣ ህዝብም በመንግስት ላይ አያምጽም። ህዝብ በእግዚአብሔር ላይ አያምጽም። እግዚአብሔርም ህዝቡን አይቆጣም። ለምን? እኛ የራሳችን መንፈስ እንቆጣጠር። የእኛን መንፈስ የምንቆጣጠር ከሆነ ልጆቻችን ይተርፋሉ። የቤት ሰራተኛም፣ ባልም፣ ሚስትም፣ ልጆችም ሁሉም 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 በቤት ውስጥ የራሱን መንፈስ ከተቆጣጠር አለቀ በቃ። ከዛ ቀጥሎ ለወገን ደግሞ መጸለይ ነው። ለሚቀጥለው መጸለይ ነው። ለእናቱ ስለጸለየች ያው በድብቅ ስታስር ቆይታ ሴትዮዋ ሁሉ ነገር ሲያውቁ ተንቀጥቅጠው ደንግጠው እኮ ነው። ለካ ታውቅ ነበረ ብለው ደንግጠው ነው። በቃ ተዋረድኩ አይነት ነገር መንፈሱም ጭምር ነው። የጠንቋዩ መንፈስ ጭምር ነው ሊያሳንቃቸው ሊገላቸው የነበረው። ገልሻለሁ 20,000 ብሬን አምጪ እያለ። እና በእውነት ስታግዙ ስትተባበሩ በበጎ ነገር ከሆነ ጠላትን ታሳፍራላችሁ። በክፉ ከሆነ ግን የተላከባቸው ልጆቻችሁ ላይ የተላከባቸውን መንፈስ አጋዥ ነው የምትሆኑት፣ ለሞት ይዳረጋሉ። ባል ሚስቱን ይገላታል፣ ወይ ሚስት ባሏን በመርዝ ትገለዋለች፣ ወይ ደግሞ የሆነ ነገር ይፈጠርና እቃ ለቃ ነበር የተጋባው፣ እቃ ለቃ ይፋታል ማለት ነው። ምን አለህ ምን አለሽ ምናምን ተብሎ ነበር የተጋቡት፣ ከዛ ይፋታሉ። ተዋ ሲቀር ይቀራላ ምናምን። ትዕግስታቸው እዚች አፍንጫቸው ጋር ነች ያለችው። እንጥሽው ሲሉ የምትወጣ በቃ ትንሽ ቃላት ሲተነፍስ ለምን cheat አረከኝ፣ ለምን አላከበርከኝም፣ ለምን ገላመጥከኝ፣ ለምንድን ነው እንደዚህ ክብር ማሰጠኝ፣ ለምንድን ነው ማታጫውተኝ ምናምን በሚል ትዳር ይበተናል፣ ስሜታዊ በሆነ መንገድ። እናቶቻችን ደግሞ በዚህም ሆነ በዛ በትዕግስታቸው በጣም በጣም እንትን ነው፣ ጥልቅ ነው። ለምን? የዋሃን ስለሆኑ እግዚአብሔርም ያግዛቸዋል፣ መላእክትም ያግዟቸዋል። የዛን ያክል ደግሞ ጠንቋይ ቤት ሲሄዱ ደግሞ ያው ትዳራቸው ድቁስቁስቁስቁስ እያለ ይሆናል እንጂ ይችሉታል እንጂ ያው መንፈሱ ስራውን ይሰራል። ይሄዳሉ ጠንቋይ ጋር ግን ትዳሩን በትነው ምናምን አይሉም። ከስንት አንድ ናቸው። እናቶች ለየት የሚለው ባህሪያቸው የዋህነታቸው ከሃይማኖታቸው ጋር የተያያዘ ነው። የዋህነትና ሃይማኖታቸው። የአሁኖቹ ደግሞ የዋህነት የምትባሏ ነገር ያላዋቂ እውቀት የሌለው ትሆንና መንፈሳዊነት የሌለው ትሆንና ስሜት የሌለው ትዕግስት የሌለው ይሆናል። ከዛ ተሳስቶ ድንገት ሌላ ሴት ዞር ብሎ ካየ በቃ divorce ነው፣ እንፋታ ነው። ወይም እሷም ደግሞ ድንገት ስልኳ ላይ የሆነ ነገር ከጠራ ምን ካለ በቃ መጨቃጨቅ ነው፣ መጯጯህ ነው። ይህን ግን ማን ነው ብላችሁ ማሰብ አለባችሁ። ከማዬ ነው ካባዬ ነው? ለምንድነው እኔ እናንተ የምንጨቃጨቀው? ለምንድነው እኔ እናንቺ የምንጨቃጨቀው? ቆም ብላችሁ አስቡ። አንዳንድ ጊዜ እናቶች ጥሩ አደረግን ብለው ለልጅ አገዝን ብለው መጥፎ ነገር ሊያደርጉ ይችላሉ። ጎረቤት ራሱ በአራስነት ጊዜ ላይ እናት ከጎረቤት ጋር ከተጣላች ወይም ደግሞ ሚስት ከተጣላች በአራስነት ጊዜሽ ላይ ቅቤ አምጥተው ጉድ ሲያደርጉብሽ በቅቤ በኩል የሚገባ መንፈስ ይኖራል። ግን ሁሉም ነው ማለት አይደለም። ራስን መጠንቀቅ፣ ራስን በጸሎት ማገት፣ ራስን ጸሎት ውስጥ በጸሎት ስንከበው ስናግተው የሚመጣ ምንም መንፈስ ሲሆን ቶሎ ይያዛል። ልክ ይቺ ልጅ አሁን እናቷ ሲልኩ የባሏና ሲልኩ ስትይዘው ሲልኩ ስትይዘው ሲያሳድሱ በሳምንት በሳምንት ሲመጡ እሷ ስትይዘው ሰላምን ፈጠረች። ህይወቷ ውስጥ ይሄንን ልጅ ለማየት ብሩክ የሚባለው ልጅ ለማየት በቃች። የሴትዮዋ መንፈስ አስወጥታ እንደገና ደግሞ ፕሮቴስታንቶችን መለሳ አባትየውን አሁን ወደ ቁም ነገር እንዲመጡ ምክንያት የአባትየውም ከቤት መወገድ የባልየው ከቤት መወገድ በራሱ ምክንያቱ ምን እንደሆነ በሰው እኩል ሊታወቅ ሆነ እና ብዙ ጥቅም አለው። በቤት ውስጥ መጸለይ፣ መስገድ፣ ጠላትን ማወቅ፣ መናፍስትን ማወቅ በጣም ጥቅም አለው። ዝም ብሎ አይደለም። ህይወት መንገዷን የምታገኘው ጠላትንም ስናውቅ እንጂ ወዳጅን ብቻ ስናውቅ አይደለም። ለምን ሲናገር ነጩንም ጥቁሩንም በማወቅ ነው። ጠባብና ሰፊ መንገድ አለ ብሎ የተናገረው እንጂ ጠባቡ መንገድ ብቻ አለ ብሎ አልተናገረም ክርስቶስ። ጠባብ መንገድ አለ፣ በዚህ ደግሞ ሰፋ ያለ መንገድ አለ። ይቺ ጠባቧ መንገድ ብዙዎች አይፈልጓትም። መጾም፣ መጸለይ፣ መስገድ፣ መመጽወት፣ መድከም፣ በብዙ ድካም ወደ ገነት መግባት ይላል ቅዱስ ጳውሎስ ሲናገር የሐዋርያት ሥራ ላይ በብዙ ድካም እንገባ ዘንድ ወደ እግዚአብሔር መንግስት እንገባ ዘንድ ይላል።
እዚህ ጋር ስትመጡ ደግሞ መብላት ነው፣ መጠጣት ነው፣ መንፈላሰስ ነው፣ ቆንጆ ቆንጆ ነው። ከዛ መጨረሻው ግን ሲኦል ላይ ለዘላለም መሰቃየት ነው። የትኛው ስቃይ ይሻላል? ለጥቂት ጊዜ በእድሜያችን ውስጥ ተሰቃይተን ለጥቂት ጊዜ መከራ አይተን ለዘላለም መደሰት ይሻላል ወይስ ለጥቂት ጊዜ ተደስተን ለዘላለም መሰቃየት? ምርጫው የእናንተ ነው። ስለዚህ በእግዚአብሔር ሐሳብ ውስጥ ስንሆን እንጠቀማለን። የእግዚአብሔር ሐሳብ ደግሞ ጠላትህንም እወቅ ነው። አዳምና ሔዋን እኮ የተሳሳቱት ጠላታቸውን ስላላወቁ ነው። ሰይጣንን ቀድሞ ቢያውቁት ኖሮ እኮ ለዚህ ሁሉ 5500 ዘመን ሙሉ አይጠበቅም ነበረ። እግዚአብሔርንም አያስቀይሙትም ነበረ። አላወቁትም። እና ማንም አይጎዳም ጠላቱን በማወቁ። ከፊት ለፊት እንቅፋት ድንጋይ እንዳለ ካወኩኝ እሻገረዋለሁ፣ ዘለዋለሁ፣ ወይም በጎን እሄዳለሁ። ከፊት ለፊት እንቅፋት ድንጋይ እንዳለ ካላወኩኝ ግን እንቅፋቱም ይመታኛል፣ እግሬም ይላጣል፣ እወድቃለሁ፣ እሰበራለሁ። አያችሁ። ስለዚህ እንቅፋትን ማወቅ። ገበሬው የወይን እርሻ ያለው አንድ ባለሀብት ነበር ይላል እና ቀን ስንዴ ተዘርቶ ነበረ አለና ከዛ ሌሊት ግን ጠላት መጥቶ ዘራው፣ እንክርዳድ ዘራ አለ። ጠላት መቼ መጥቶ? ሌሊት መጥቶ እንክርዳዱን ዘራው። የሚገርም ነው። እንክርዳድ የተባለው ጠላት ዲያብሎስ ነው። ራሱ ክህደት ነው፣ መጥፎ ሐሳብ ነው፣ በአእምሯችን ውስጥ የሚመጣው ነገር ነው። ስንዴ የተባለው ደግሞ የእግዚአብሔር ቃል ነው በውስጣችን ያለው። ሌሊት መጥቶ ነው የዘራው። ያ ምንድነው? በጨለማ በማይታይ እኛ ሳናቀው፣ አይናችን በቀን ነው የሚያየው፣ በማታ አናይም። ድንጋይ ይወርወር የሆነ ነገር ይምታን አናቅም። በሌሊት የተባለው ይሄ ማታ ጨለም ያለው ሌሊት ሳይሆን እኛ በህይወታችን ውስጥ ሌሊት የሚሆንብን ነገር አለ። አለማወቅ፣ አለማመን፣ አለመማር፣ አለመጸለይ፣ አለመስገድ፣ ይሄ ሌሊት ነው፣ ጨለማ ነው። ስለዚህ በእንደዚህ አይነት ህይወት ውስጥ የምንኖር ሰዎች እባካችሁን ህይወታችንን ወደ መልካም ወደ ጥሩ ጎኑ መውሰድ የምንችልበትን ሐሳብ ሁልጊዜ እያሳደግን ብንሄድ መልካም ነው እላለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ ያረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ ሳጠፋ የመከርከኝ ዘመንን ታድሳለ። ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።